ማለት ነው። እናንብብ እስቲ ዳንኤል መጽሐፍ ምዕራፍ 1 ከ1 እስከ 4 እናነበውና እንቀጥላለን። ትንቢተ ዳንኤል ምዕራፍ 1 ከ1 እስከ 4። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳ ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው። ወደ አምላኩ ቤት ወደ ባቢሎን ወሰዳቸው፣ በአምላኩም ግምጃ ቤት ውስጥ አኖራቸው ይላል። እንግዲህ ታስታውሱ እንደሆነ ባለፈው የሚነሱ በተለይ ጥቃቶች ብለን በዳንኤልና በትንቢት መጽሐፍ ላይ አጠቃላይ የሚነሱት ሀሳቦችን አይተናል። የትንቢት መጽሐፎች በመጽሐፍ ቅዱስ ብዙ ክፍል ትንቢት ስለሆነ ትንቢት ላይ የሚነሱ ጥያቄዎችን seriously ነው የምናየው ብያችኋለሁ። ስለዚህ ትንቢት ላይ የሚነሳን ጥያቄ መመለስ አለብን። ዝም ብለን የምናልፈው አይደለም። ስለዚህ የዳንኤል መጽሐፍ ታማኝ አይደል፣ ታማኝ መጽሐፍ አይደለም፣ even መጽሐፍ ቅዱስ አይደለም ለሚሉ ራሱ መልስ ካልሰጠን መጽሐፉን ለምን እናጠናለን? ስለዚህ ደግሞ የምንማረውም ለዛ ስለሆነ ማየት አለብን በሚል ሀሳብ ነው እንግዲህ ያየነው። ከዛ በኋላ መጽሐፉ ታማኝ ነው፣ በጣም መጽሐፍ ቅዱስ ነው ብቻ ሳይሆን በጣም ጥልቅ የሆነ ትንቢታዊ መጽሐፍ ነው ለሚለው ደግሞ የሕዝቅኤልን ምስክርነት ታስታውስ እንደሆነ፣ የኢየሱስ ክርስቶስን ምስክርነት፣ ከዛ እንደገና የአርኪኦሎጂን ምስክርነት ደግሞ አብረን አይተናል። ብዙ መስክረዋል። በቃ እነኚህ ሁሉ የሚያሳዩት ይሄ መጽሐፍ ብቻ ሳይሆን የእግዚአብሔር ቃል ምንድን ነው? እውነት ነው። ትንቢት እውነት ነው ማለት እግዚአብሔር ተናግሮ በመጽሐፍ ቅዱስ ላይ ያልሆነ ነገር ፈልጉና እስቲ ያገኙ። በፍጹም የለም። እግዚአብሔር ተናግሮ ሲያደርግ ነው የምታዩት። ድንግል ትጸንሳለች፣ ድንግል ጸንሳ ወለደች። ወንድ ልጅ ትወልዳለች፣ ወንድ ልጅ ወለደች። ስሙን አማኑኤል አለችው። ከዛስ በኋላ ይሞታል ተባለ፣ ሞተ። Even በዳንኤል መጽሐፍ የክርስቶስ ሞት ተተንብዮአል። ታውቃላችሁ፣ ወደፊት እንሄድበታል። ይሞታል፣ የሰው ልጅ እንደሚሞት ነገር ተናግሮ ዳንኤል ወደኋላ እንግዲህ almost 600 ስትደማምሩት almost 600 ዓመት አካባቢ በፊት ገና የተነገረ ነገር ነው። እነ ኢሳይያስ 700 ዓመት በፊት ተናግረዋል። እነኚህ ሁሉ ግን ጸንተው ሆነው ነው ያየነው። ስለዚህ ትክክል ነው ስንል ነበረ። ዛሬ የባቢሎን ምርኮ አጀማመር ነው የምናየው። የባቢሎን ምርኮ አጀማመር ግን ያንን የባቢሎን ምርኮ ከማንሳታችን በፊት፣ እንዴት ጀመረ ከማለታችን በፊት ባቢሎን ራሷ እንዴት ጀመረች የሚለውን ትንሽ ላሳያችሁ። ይጠቅመናል፣ በጣም ጠቃሚ ስለሆነ ማለት ነው። ይቺን ባቢሎን የምትባል ከተማ ራሱ የቱ ጋ ነው የጀመረችው የሚለው ሀሳብ ዘፍጥረት ምዕራፍ 10 ከቁጥር 8 እስከ 10 ላይ መጽሐፋችንን ከሄድን እኔ ስለያዝኩት እዚህ ጋር ላንብብላችሁ። ዘፍጥረት ምዕራፍ 10 ከቁጥር 8 እስከ 10። ኩሽም ናምሩድን ወለደ፣ እርሱም በምድር ላይ ኃያል መሆንን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህ በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። እንደ ናምሩድማ አይነት አዳኝ አለ እንዲህ አይነት ነገር ተባለ። የግዛቱን መጀመሪያ በሰናኦር አገር ባቢሎን፣ ኦሬክ፣ አርካድ፣ ካልኔ እያለ ይዘረዝራል ናቸው ብሎ ይነግረናል ማለት ነው። ስለዚህ በመጽሐፍ ቅዱስ ላይ ባቢሎን ማለት በተወሰነ መልኩ በተለይ በዚህ level የተጠቀሰችበት ቦታ እዚህ ጋር እንደሆነ እንመለከታለን። ስለዚህ ከዛ በኋላ ግን ባቢሎን በታሪክም መታወቅ ጀምራለች። እንግዲህ መጽሐፍ ቅዱስም ከነገረን ከዛም በኋላ ደግሞ ባቢሎን በስፋት ትታወቃለች። ግን የባቢሎንን ታሪክ የመጽሐፍ ቅዱስም ብቻ ሳይሆን secular ጸሐፊዎችም በሁለት ይከፍሉታል። የመጀመሪያው የባቢሎን ታሪክ አሮጌው የባቢሎን ታሪክ ወይም ደግሞ the Old Babylonian Empire ብለው የመጀመሪያውን ሲናገሩ የመጀመሪያው አሮጌው የባቢሎን ታሪክ ይሉታል። ከ1894 እስከ 1595 BC ያለውን ጊዜ አሮጌው የባቢሎን ታሪክ ብለው ይሉታል። በኋላ በደንብ ታዩታላችሁ። ስለዚህ ባቢሎን እንደ empire ትልቅ የነበረችበት ጊዜ ነው ያ ታሪክ። ሁለተኛው ደግሞ እንደገና Neo Babylonian Empire ወይ ደግሞ የከለዳውያን empire ይሉታል። የከለዳውያን የምናውቀው ማንን ነው? የከለዳውያን ኡር ምናምን የሚባለው አካባቢ፣ ሜሶፖታሚያ ምናምን የምንለው አካባቢ በሙሉ እዛ እነሱ በጣም ምናልባት በአሁኑ ሰዓት የ Western እንትን እንደምንለው ይመስለኛል። በጣም በብዙ ነገር AC ሳይኖር እንደነበራቸው ነው የሚናገሩት መጽሐፍ ቅዱስ ሰባኪዎች የሚናገሩት። AC ሳይቀር በቦታ ላይ በውሃ የሚሰራ AC ራሱ ሰርተው ነበር ተብሎ ይታሰባል። እና በጣም የሚገርም empire ነበር። እና በሁለት ነው የሚከፍሉት፣ አሮጌውና Neo Babylonian Empire ብለው ይጠሩታል። በዚህ በተለይ በአሮጌው Babylonian Empire የትኛው ማለቴ ነው? ልክ ባቢሎን የምንላት እቺ በ600 ክፍለ ዘመን BC የነበረችው፣ በ600 ከክርስቶስ ልደት በፊት 600 ዓመተ ምህረት ላይ ወይ ዓመተ ዓለም ላይ የነበረችዋን ባቢሎን አለች አይደል? እና እኛ የምናውቃት ሁላችንም የቷ ማለት ነው? ናቡከደነጾር የሚባለው፣ ናቡፖላሳር የነበረው አባቱ፣ ናቡከደነጾር ደግሞ ልጁ የነገሱባት፣ እሷን ሳይሆን ከዛ በፊት እንደገና የነበረችዋ empire ነች። ያችኛዋ አሮጌው የባቢሎን empire ተብላ የምትጠራው ማለት ነው። እሷ ማለት ነው። ሁለተኛው ግን Neo Babylonian Empire የሚሉት ግን የከለዳውያን empire የምንለው የትኛው ነው? ይሄ ናቡፖላሳር ወይ አባትየው የነበረበት፣ ልጁ ደግሞ ናቡከደነጾር ከአሶር እጅ አስመልሰው እንደገና ሌላ empire የመሰረቱበት ማለት ነው። ስለዚህ በ Old Babylonian Empire እና በዚህ በአዲሱ ባቢሎን Empire ወይ በቅርቡ በ600 እና በ15ኛው BC በነበሩት መካከል ዓለምን በኃይለኛ ትቆጣጠር የነበረችው አገር አሶር ነበረች። በመካከል ላይ ትገዛ የነበረችው አሶር ነበረች። ስለዚህ ምንድን ነው? በበፊት ባቢሎን ነበረች፣ ከዛ አሶር፣ ከዛ በኋላ ግን ከአሶር እጅ መናጠቅ ነው የጀመረችው ማለት ነው። በ600 BC መልሳ ከአሶር ያንን empire ማስመለስ ነው የጀመረችው። ያ ሰሞን ነው እንግዲህ የዳንኤል ታሪክ የተካሄደው። በአጭር ቃል እዚህ አካባቢ ነው የምታዩት። በዚህ በ Old Babylonian Empire ብለን በምናውቀው ዘመን፣ ቀድሞ የባቢሎን empire ጊዜ ገዢ ተደርጎ ንጉስ ተደርጎ ይታወቅ የነበረው ሰው አሙራቢ ይባላል። ታውቁታላችሁ። Hammurabi Code የሚባል አይደለ? በጣም እኔ በትምህርትም አለ መሰለኝ አይደለ? Hammurabi Code እና የሚል ሰው ነው የነበረው። ይሄ ሰው የሚታወቀው እዚህ ጋር አንድ ምስል አለ። እስቲ ወደፊት አድርግልኝ። ይሄ ምስል ካያችሁት በጣም ይታወቃል። ወደ 300 የሚሆኑ ህጎች ልክ የሙሴ ህግ ተጽፎ እንደተገኘ ወይ ደግሞ የሙሴ ህግ ተጽፎ እንደተሰጠ ልክ እንደዚህ ህጎችን በዓለም ላይ እስካሁን ድረስ የሚሰሩ አንዳንዶቹ ህጎች ተጽፈው የተገኙበት፣ ወደ 300 የሚሆኑ ህጎችን ተጽፈው የተገኙበት ኮድ ነው ወይ ደግሞ ህግ ነው። እነኚህ ህጎች የ criminal law የምንላቸው፣ የ civil law መሰል የምንላቸው፣ የ family law ምናምን፣ የ property law፣ እንደዚህ የአስተዳደር በቃ ይሄ ማህበረሰብ አስተዳደር በሙሉ ሳይቀር ህጎችን በውስጡ ጠቅልሎ የያዙ ጽሁፎች የተገኙበት አስገራሚ ጽሁፍ፣ ምናልባት በዓለም ከተገኙ ታሪኮች ውስጥ በጣም በትልቅነት ወይ ደግሞ በስፋት ከተገኙት ውስጥ አንዱ ተደርጎ ይቆጠራል። ስለዚህ ይሄ የተጻፈው በመጀመሪያው የባቢሎን empire ጊዜ ንጉስ በነበረው ሰው ነው ማለት ነው። እና ምን አይነት እንደነበሩ ማሰብ ትችላላችሁ እንግዲህ። ስለዚህ በዚህ ጊዜ የተገኘ ነው። ያኔ የባቢሎን በተለይ በዚያን ዘመን ላይ በመጀመሪያው ባቢሎን ጊዜ ላይ የነበረው በኋላ ላይ በጣም powerful ነበሩ። በጣም ይታወቃል። እኔ እንደው ብዙ አንዳንድ ነገሮችን እንደው ዝም ብለን እንቀጥል እዚህ ላይ background ወይስ እንወስንና እንግባ የሚለውን manage አድርጌው እንጂ ስለ ባቢሎን ማንበብ ከፈለጋችሁ ብዙ አንዳንድ ሁለት ሶስት reference ኦችን ልሰጣችሁ እችላለሁ ወደፊት ላይ። ግን በኋላ ላይ ስትዳከም ነው እንግዲህ አሁን አሶር የሚባለው መጥቶ እንደገና መቆጣጠር ጀመረ ማለት ነው። አሶር በጣም ከባድ የሆነ መንግስት ነው። ልክ ከባቢሎን ባልተናነሰ መልኩ ዓለምን ተቆጣጥሮ ይሰራ የነበረ ንጉስ ሲሆን፣ መንግስት ሲሆን empire ነው። አሶር ዋና ከተማውን ነነዌ ላይ ነበር ያደረገው አይደል? አስታውሳላችሁ? ናሆም ላይ ስለ ነነዌ የተነገረ ሸክም አይደል የሚለው? ናሆም 1 ሲጀምር ታስታውሳላችሁ? ናሆም፣ ትንቢተ ናሆም 1:1 ስለማን ነው የተጻፈው? ስለ ነነዌ የተነገረ ሸክም ነው የሚለው። ስለ አሶር ነው የተነገረው። በእርግጥ ምዕራፍ 2 ላይ ስትመጡ ናሆም ላይ የነነዌ ወይ ደግሞ የአሶር ውድቀት ተጽፏል በግልጽ። እግዚአብሔር season ኣቸው እንዳበቃ መንግስታቸው ለሌላ አሳልፎ እንደሚሰጠው ማስጠንቀቂያ ሰጥቶ ነበረ ማለት ነው። ምንድን ነው፣ እንዴት ነው ታዲያ አሁን ሽግግሩ የሆነው የሚለውን ላሳያችሁ። ምክንያቱም የዳንኤል በሙሉ ዳንኤል ምርኮ ሄደው ሰሞኑን እንድታዩት ስለፈለግኩ ማለት ነው።
ምንድን ነው የሆነው? እዚህ ጋር አንዳንድ note ኦችን ለመያዝ እንዲያመቻችሁ ጽፌላችኋለሁ። እንግዲህ አሶር ዓለምን በተቆጣጠረችበት ጊዜ ባቢሎንን ያስተዳድር የነበረው ሰው የናቡከደነጾር አባት ናቡፖላሳር የሚባል ሰው ነው። ይሄ ሰው ግን ምንድን ነው የተደረገው? አሶራውያን አገሮችን ሲቆጣጠሩ empire ኦችን ምን ያደርጋሉ? በዛው አገር ያለን አንድን ሰው corrupt ያደርጉትና አገሩ እንዲገዛ ያደርጉታል። የተወሰነ ክልል ይሰጡትና ግዛ ይሉታል ማለት ነው። ግን ምንድነው ይሄ ምንድነው የምንለው? በፖለቲካ ስሙ ጠፍቶብኛል፣ ግን እንደ አሻንጉሊት ንጉስ ነገር ልበላችሁ። እንደ አሻንጉሊት ንጉስ በእነሱ ቁጥጥር ስር ያለ የፈለጉትን የ puppet ንጉስ ነው የሚባለው። በቃ ቆንጆ ቃል። ስለዚህ እንደዛ ነበር የሚያደርጉት ነበረው። ስለዚህ ናቡፖላሳር በዛ level ነበረ። ግን አገሩ ባቢሎን ታስተዳድር የነበረችው አሶር ነበረች በዚያን ጊዜ። ግን በመካከል ላይ የአሶር ንጉስ ታመመ ማለት ነው። ታመመ። ከዛ በኋላ ሲታመም ናቡፖላሳር ጦሩን ማዘጋጀት ጀመረ ውስጥ ለውስጥ። አሁን ትልቋ empire አሶር ልትወድቅ ይመስላል። ንጉሷ ሊገዘገዝ መስሎ ሲታየው ውስጥ ለውስጥ ሸር ጀመረ ማለት ነው። ሽፍጥ ምናምን ምንለው ሸፍጥ ምናምን ጀመረ። ውስጥ ለውስጥ ወታደሮችን እንትን እዚህ ማድረግ እንዲህ ያለ ነገሮችን ጀመረ። በኋላ ላይ ልክ ሰውየው ንጉሱ ሲሞት በግልጥ አመፅ አስነሳ ማለት ነው። ምን አለ? ባቢሎን የኛ ነች፣ በፊትም በቁጥጥራችን በፊት ቀድሞ አይደል እንዴ? በፊት empire ነበረች ባቢሎን፣ ከኛ የተወሰደ ነው። ስለዚህ እኛ ነን የምናስተዳድረው የሚል አመፅ አስነሳ ማለት ነው። ስለዚህ ምን አደረገ? ብቻውን ማሸነፍ እንደማይችል ስላወቀ ሜዶን የምንለውን የሜዶንን ንጉስ አነሳሳና አብሮ ከሜዶን ንጉስ ጋር አድርጎ ባቢሎን እና ሜዶን ተነስተው አሶርን ገጠሙ ማለት ነው። ስለዚህ ነነዌ በጣም ትልቅ ከተማ ነበረች። ያኔ ትልቅ ከተማ ትልቅ የፖለቲካ መንደር ነበረች። ትልቅ የ military አገር ነበረች። ስለዚህ ነነዌ ለመጀመሪያ ጊዜ ወደቀች ማለት ነው። ናሆም ምዕራፍ 2 ከ1 እስከ 3 ማየት ትችላላችሁ። አሶር ስትወድቅ ማለት ነው። በቃ እዛ ጋር ሲያበቃላት ትመለከታላችሁ ማለት ነው። ልክ ይሄ ሲከናወን ልክ አሶር ነነዌ ላይ ድል ስትመታ ዋና ከተማዋ ላይ ማለት ነው፣ የአሶር empire የምንለው ራሱ መመታት ሲጀምር ሸሹ ማለት ነው። ወታደሩ ሸሸ እና ከርከሚሽ ወደምትባል ሶሪያ ነው፣ አሁን ሶሪያ ውስጥ ነው ያለችው፣ ወደምትባል አካባቢ ላይ ሸሽተው ሄደው ተከማቹ። በአጭሩ ምንድን ነው የ military strategy? ሸሽተው ሄደው ተቀናጅተው እንደገና መልሰው ለመምጣት አስበው ሄዱ ማለት ነው። ትንሽ አፈገፈጉ ወደኋላ። እዛ ሲያፈገፍጉ አሁን አንድ ታሪክ ሊሰራ ነው። እዛ ጋር ምንድነው ሊሰራ ያለው? የሚቀጥለውን የዓለም empire ማን እንደሆነች የሚያሳይ አንድ እንትን ሊፈነዳ ነው እዛ ጋር። ማን ነው የሚቀጥለው የዓለም empire? ምክንያቱም ዋናው አንዷ empire አሶር ነች፣ ልትወድቅ ነው። እሷ እየተገዘገዘች ነው። ሜዶን እና ባቢሎን መጥተው እነሱም ነነዌ ላይ ገጥመዋታል። ነገሮች ፈርሳለች ነነዌ። አሁን ምን ማሰብ ጀመሩ? የግብፁ ንጉስ ኒካኦ፣ ባለፈው ሳምንት ብያችኋለሁ። ኒካኦ የተባለ የግብፁ ፈርዖን፣ ግብፅም ደግሞ ምን ትልቅ empire ሆናለሁ ዓለምን እገዛለሁ ብላ ስታስብ ስለነበረ በዛን ሰዓት ላይ እሱም advantage ኡን መመልከት ጀመረ ማለት ነው። አሁን የ empire ለውጥ ሊሆን ነው። አንድ ትልቅ ታሪክ በዓለም ላይ ሊሰራ ነው። Even የዛሬን ዓለም እንኳን የሚወስን ታሪክ ነው። ቀጥሎ አሳያችኋለሁ። የሚወስን ታሪክ ነው የተሰራው። ስለዚህ ምን አደረገ? እነኚህ ሰዎች ሸሽተው ከርከሚሽ የሚባል ሶሪያ ውስጥ ሰፈሩ ማለት ነው። ሶሪያ ደግሞ strategical ቦታ ነው ለግብፅም። ስለዚህ ምን አደረጉ? ኒካኦ የተባለው ሰው ጦሩን አስነሳና ይህን advantage ወስደን የሚቀጥልን ዓለም ምንገዛው እኛ ነን ብሎ አሰበ ማለት ነው። ስለዚህ ተነስቶ ጦሩን ሰብስቦ ወደ ከርከሚሽ ጉዞ ጀመረ። በዛ መንገድ ላይ እያለ ደግ የነበረ አንድ የይሁዳ ንጉስ ኢዮስያስ የተባለ ንጉስ አሶር እኮ ልትወድቅ ነው፣ ባቢሎንና ሜዶን በዛ በኩል ነነዌን ጋር ገጥመዋቸው አፈረሷቸው። አሁን ደግሞ ጦራቸው ሸሽቶ ወደ ከርከሚሽ መጥቷል፣ ወደ ሶሪያ። አሁን ደግሞ ጭራሹኑ ከሁለቱ ነገስታት ጋር ተደምሮ ደግሞ የግብፁ ንጉስ ኒካኡ ደግሞ እንደገና ፈርዖን ተነስቶ ደግሞ ከርከሚሽ ሄዶ በቃ ድምጥማጣቸውን ሊጠፉ ነው ብሎ ሰማ ማለት ነው። ማን የሰማው? ኢዮስያስ። ኢዮስያስ ማን ነው? በኋላ አሳያችሁ። ይህን ሲሰማ ኢዮስያስ ምንም ምሪት አልጠየቅም። ይህ ሰው በጣም ትልቅ revival ያስነሳ ሰው ነው። በእስራኤል በይሁዳ ታሪክ ውስጥ በጣም የሚታወቅ ሰው ነው። በኋላ ስለማሳያችሁ ምንም ምሪት አልጠየቅም። እግዚአብሔር ሆይ ምን ትላለህ አላለ፣ ምንም አላለ። ብድግ ብሎ ሰራዊቱን ቀሰቀሰና ወደ ከርከሚሽ ጉዞ ጀመረ፣ ወደ ሶሪያ። ለምንድን ነው ብለው ይጠየቃል። ይሄን ያደረገበት ምክንያት አሁን ትልቅ by the way ልንገራችሁ፣ ነገስታት ነው የተሰበሰቡ፣ ትልልቅ ዓለምን የገዙ ነገስታቶች ባቢሎን፣ ግብፅ፣ አሶር ምናምን ናቸው ያሉት፣ which is የዓለም ታሪክ ውስጥ በጣም የምናውቃቸው ማለት ነው። እነ ሜዶን ማለት ነው። እዚህ ጦርነት ውስጥ እግዚአብሔር አለ። በቃ literally የምታዩት ይሄ ነው። እዚህ ጦርነት ውስጥ፣ እዚህ ጦርነት ሲመስል፣ ዝም ብሎ ግርግር ሲመስል፣ እግዚአብሔር ግን እጁ እንደነበረች ያስታውቃል። እጁን ደግሞ ማንም ያስቆም ይችል የለም እግዚአብሔርን። እግዚአብሔር በነ ኤርሚያስ አስቀድሞ በነ ኤርሚያስ ዘመን ምን ብሎ ተናግሯል? እግዚአብሔርን ባቢሎንን እንደሚያስነሳ በነ ኢሳይያስ አፍ ሳይቀር ለነ ሕዝቅያስ ነግሯቸዋል። እንደሚያስነሳ፣ ልጆቻቸው ምርኮ ወደሆነ ወደ ባቢሎን እንደሚወሰዱ ሁሉ ተናግሯል። ስለዚህ እግዚአብሔር ምን ወስኗል? ባቢሎን ታሸንፋለች ብሎ ወስኗል። እግዚአብሔር ማንም ሊያስቆመው አይችልም። ግን እንደ አጋጣሚ አንዳንድ ጊዜ ምን ልበላችሁ፣ የሆነ ነገር must መሰራት ባለበት ነገር ውስጥ ልጆቻችሁ እጃቸውን ከተው ያውቃሉ? ምንም ማድረግ በማትችሉት ጉዳይ እጃቸውን አስገብተው ያውቁ ይሆን? እንደዛ ነው የሆነው። ኢዮስያስ በጣም ትልቅ revival ያስነሳ፣ ለእግዚአብሔር ምን ልበላችሁ በጣም ቅርብ የሆነ ሰው ንጉስ፣ እንደ አባቶቹ ያልሆነ፣ ከሱ በኋላ እንኳን እንደሱ የሆነ ንጉስ ያልተገኘ ሰው እጁን አስገባ። በማስገባ በሌለበት ነገር እግዚአብሔርን መስማት ሲኖርበት ብድግ አለና ግብፅን ሰራዊት ሄዶ አሶር እንድትወድቅ ከባቢሎን ጋር ተባበራለሁ አይልም ብሎ መሀል ጣልቃ ገባ ማለት ነው። ይህን ጣልቃ ሲገባ እግዚአብሔር በቃ ዞር አለ፣ ለራሱ አሳልፎ ሰጠ። ምንም እግዚአብሔር protect የማያደርገው ዞን ውስጥ ገባ ኢዮስያስ። ስለዚህ ኒካኦ የተባለው የግብፅ ፈርዖን መንገድ ላይ ገና ወደ ጦርነቱ ሳይገባ ወግቶ ገደለው። ኃጢአት አልሰራ። አንዳንድ ነገስታት እኮ መንገድ ላይ ወድቀው የቀሩት በኃጢአታቸው ምናምን ነው። ይሄ ሰው ምን ልበላችሁ፣ እግዚአብሔር በቃ ሊሰራ ባለበት እንትን ውስጥ empire ሊቀይር እግዚአብሔር ማለት ነው ባለበት ዞን እጁን ስለከተተ ብቻ ነው። ሌላ ነገር አላረገም። እግዚአብሔር ዞር አድርጎ አስወገደው። ለምንድን ነው ይሄ ሰውዬ ጣልቃ የገባው ተብሎ ሲታሰብ፣ ምንም በታሪክ ስትመለከቱ አሶር የይሁዳ ቋሚ ጠላት ነው፣ የእስራኤልም ቋሚ ጠላት ነው። እንደውም እኮ ለአሶር መቆም የለበትም ይሄ ሰው፣ ምክንያቱም አሶር የይሁዳ ጠላት ነው የምናውቀው ስለሆነ። እሱ ግን ምንድን ነው በአጭሩ ያለው፣ ምንም እንኳን አሶር የይሁዳ ጠላት ቢትሆን የሚያውቁት ሰይጣን ይሻላል ሲባል ሰምታችሁ ከማያውቁት መልአክ እንደዛ ጥሩ ነው ማለት አይደለም ሀሳቡ። እንደዛ ይባላል። ልክ እንደዛ ማቀው ጠላቴ ይሻላል፣ አሁን ባቢሎን ስመጣ የምታደርገውን ስለማላቅ ይሻለኛል ብሎ ነው እሱ ያመነው። ገባችሁ? ስለዚህ ሌላ empire መጥቶ የሚያደርገንን ስለማላቅ ይሄው ይሁንልን በቃ በሚል አስተሳሰብ እሱ ቢቀጥል ይሻላል። ስለዚህ ምን at least የግብፅን ንጉስ እንዳይተባበር እዚህ መንገድ ባስቆመው እዛ ይወስናል፣ በቃ እነሱ ይወስናሉ፣ የሚሆነው ይሆናል፣ አሶርም ሊያሸንፍ ይችላል ብሎ ነው ያሰበው። ግን አልቻለም። የግብፅ ንጉስ ኒካው እሱን ሰባብሮት አልፎ ከርከሚሽ ላይ ጦርነቱ ገጠሙ ማለት ነው። ሜዶን፣ ግብፅ፣ አሶር እና ባቢሎን ማለት ነው። ጦርነቱ በዛ ቦታ ላይ ተፋፋመ ማለት ነው። እግዚአብሔር ግን በዛ ውስጥ ሊሰራ ያለው ነገር ነበር። በቃ የእግዚአብሔር እጅ ነበር። የእግዚአብሔር even መለኮታዊ ፕላን ነበር። እግዚአብሔር ሊሰራ ያለው ቋሚ ፕላን በዛ ቦታ ላይ ነበረ ማለት ነው። ይህንን ጦርነት በተለይ ከርከሚሽ የሚባለውን ጦርነት መንፈሳዊ ይዘት አለው ብለው ይታሰባል። አንዳንድ ጸሐፊዎች የጻፉትን ያየሁት መንፈሳዊ ይዘት ሁሉ እንዳለው ነው የሚታሰበው። ምንድን ነው? አንዱ ግብፅና ባቢሎን የዓለም empire ለመሆን የተጋደሉበት ጦርነት ነው። Which is የዓለም ማን ነው next የዓለም empire የሚለውን የወሰነበት ጦርነት መሆኑ አንደኛ እሱ ነው ይባላል። ግን በጣም የሚገርማችሁ እዛ ጋ ነው አሶር የወደቀው። በቃ አንዴና ለመጨረሻ ጊዜ አሶር የሚባል እንትን empire የፈረሰው እዛ ጋ የወደቀው። እሱ ብቻ ሳይሆን next empire ተለየ። ማን ሆነ? ባቢሎን ሆነ አይደል? ከዛ በኋላ ነው እኮ ባቢሎን እኮ ስለሆነ እኮ ነው እነ ዳንኤልም ጋር የመጡት። ከዛ በኋላ የምታዩትም ታሪክ እኮ ያ ነው፣ የባቢሎን ታሪክ ታያላችሁ። ሆነ። እሱ ብቻ ሳይሆን ግብፅ አንዴና ለመጨረሻ ጊዜ ልንገራችሁ፣ theologically የሚታሰበውን ነው የምነግራችሁ። ይሄ የሚታሰበው ስለሆነ ምንም መዳን ስላልሆነ አያከራክረንም። አንዴና ለመጨረሻ ጊዜ ግብፅ ወደቀች። No way፣ ከዚህ በኋላ ግብፅ የሚባለው empire ሊሆን አይችልም ተብሎ የሚታሰበው ከዛ በኋላ አይሆንም ማለት theologically ሲጠና ማለት ነው። ከዛ በኋላ እግዚአብሔር ብዙ የሚሰራቸው አሁን ስራዎች አሉ፣ ግን ግብፅ ተመልሳ በዛ level empire መሆን አትችልም ይባላል። ብዙ ምክንያቶች አሉ እዛ ውስጥ አሉ። ግን አንዴና ለመጨረሻ ጊዜ በቃ ከዛ በኋላ በቃ ማለት የግብፅ ጉዳይ። በእርግጥ ከወደ ኋላ ስትሄዱ እግዚአብሔር በደንብ ያጠራቀመው ነገር እንዳለም ነው ማየው። ወደ ኋላም ስትሄዱ እግዚአብሔር ያጠራቀመው ነገር ነበረ። እሱ ብቻ ግን አይደለም። ያሳዝናችሁ ነገር በኢሳይያስ 39 ከ5 እስከ 8፣ እንግዲህ አንዳንዱ ማላንበው አንብበንም ምንም ስለማንችል ነው፣ ዝም ብሎ point እንድትይዙ። ይሁዳ ወደቀች። በቃ ማለት እሱ ብቻ ሳይሆን ይሁዳም empire ለመሆንም የምታስብ ሀገር አይደለችም። ልክ ነው፣ አይደለችም። ግን የእግዚአብሔርም ከተማ ማለት ነው፣ የእግዚአብሔርም ምድር፣ ያቺ የተስፋ ቃል ሀገርም ግን የወደቀችበት season ነው። ያ ጦርነት በቃ literally እሱ ነው የተከናወነው። Literally እሷ ጋር እዛ ከተማ ውስጥ አይከናወን እንጂ ማለት ነው። ባለፈው ዘመን ሳምንት እንዳልኳችሁ የአሕዛብ ዘመን ጀመረ። እዛ የአሕዛብ ዘመንን ምን እንደሆነ የሚነግረኝ ሰው አለ? ነው የአሕዛብ ዘመን ያልኳችሁ ያስታውሰው ካለ፣ ትዝ የሚለው ካለ፣ የአሕዛብ ዘመን ምንድን ነው? ወይዲ ያ እግዚአብሔር ገዢነትን ምን ልበላችሁ፣ ይሄ የሞግዚትነት የሞግዚት አስተዳዳሪነትን ለእስራኤል ሰጥቷል። ከዛ በኋላ ህጉ ለነሱ ነበር፣ ማስተዳደር ለነሱ ነበር። Even ነገስታትን፣ ትንሽ ናቸው ግን ነገስታትን እየረገጡ እየገለበጡ ነበር ሲገቡ የነበሩት። እንደ ማለት ትንሹ ግን empire አድርጓቸው ነበር እኮ። በቃ ምንም እነሱን እኮ የሚረግጥ እስከማይኖር ድረስ ገዢ ነበሩ አይታችሁ ከሆነ። ከዛ በኋላ ግን እስከ ዛሬ ድረስ ግን አይደሉም። ጌታ ኢየሱስ ክርስቶስ ምን ብሎ ነበር ታስታውሳላችሁ? ምን ብሎ? ከአሕዛብ ዘመን ጀምሮ እስራኤል በአሕዛብ የተረገጠች ትሆናለች አይደል? ታስታውሳላችሁ? አለቀ በቃ። ከዛች መቼ ነው የጀመረው? ባቢሎን። ልክ ባቢሎን ሲመጣ አፈረሳት። ከዛ በኋላ መቅደሱን አፈረሱ። ከዛ እኮ መቅደስ ሰርተዋል፣ ምን ብለዋል ብለዋል። ግን በዛ በነበራቸው ንግስናና ክብር ግን አልቀጠሉም። አለቀ በቃ። ያንን ነው የምትመለከቱት። ከተመለሱም በኋላ በዛ በነበራቸው ያ የንጉሠ ነገሥት አገዛዝም አልቀጠሉም። ስለዚህ የአሕዛብ ዘመን which ደግሞ አሕዛብ እስራኤል በአሕዛብ ንጉሠ ነገሥታት ስር ጡጦ የምትጠባበት ዘመን ማለት ነው። በቃ ባጭሩ ሞግዚት የምትደረግበት ዘመን ነው። እስካሁን ድረስ እንደሱ ዘመን ምን እስከሚመጣ? ንጉሷ እስኪመጣ ማለት ነው። የአሕዛብ ሙላት ምንድን ነበር ያልነው? ያስታውሳል? የአሕዛብ ሙላት እነዚህ በጣም ጠቃሚ እንትኖች ስለሆኑ ነው። የአሕዛብ ሙላት ትዝ ይላችኋል። የአሕዛብ ዘመን እሺ። የአሕዛብ ሙላት ደግሞ ምንድን ነው? ምናልባት ቆርኔሌዎስ በመንፈስ ቅዱስ ሲሞላ የመጀመሪያ አሕዛብ ሲድን ይላሉ አንዳንዶች። ግን ቆርኔሌዎስ መንፈስ ቅዱስ ሲሞላ ሲወርድበት የጀመረው ነው ይላሉ። ግን የመጨረሻው አሕዛብ ሲድን ማለት ነው። የመጨረሻው አሕዛብ ይድናል። ያውቃል እግዚአብሔር እኮ መጨረሻው ሰው ያውቅ የለ፣ እውቀት አለው እኮ፣ ቅድመ እውቀት። ስለዚህ የአሕዛብ ሙላት እንለዋለን። በሮሜ ምዕራፍ 11 አካባቢ የጠቀሰው እነ ጳውሎስ የተናገሩት ማለት የአሕዛብ ሙላት እስኪሆን ያሉት እሱ ነው። የመጨረሻው አሕዛብ ይድናል። ከዛስ እግዚአብሔር ፊቱን ያዞራል። ወደማ? ወደ እስራኤል፣ ወደ ህዝቡ ያዞራል። ምክንያቱም አሁን የነሱ ዘመን አይደለም። አሁን ማን ነው የሚሰብከው? ሰባኪው አሕዛብ። Church ማን ጋር ነው ያለው? አሕዛብ ጋር። አሁን እስራኤል እንደ ህዝብ ክርስቶስን ተቀብላለች አልተቀበለችም? አየር ላይ ናቸው ያሉት። ምን እንደሚያምኑ ራሱ አታውቅም። Judaism እንዳትሉ እውነተኛ Judaism አይደለም የምታዩት። Atheist ናቸው እንዳትሉ ምንም atheist ም ሆነው አልሆኑም። Literally ይሄ ሁሉ መጽሐፍ የወጣባት የተስፋ ቃል የተሰጣት ኪዳን ያላት ምድር አትመስልም። ምን ይሆናል? እግዚአብሔር ከዛ በኋላ ቅሬታዎችን ያስነሳል። ወደፊት ግን በደንብ እናየዋለን። ሐሰተኛው ነቢይ ይነሳል፣ መቅደሱን ያረክሳል፣ ብዙ ነገሮች ይሆናል። ከዛ መጨረሻ ላይ ግን ክርስቶስ እንደመጣ ወደኋላ አስበው ክርስቶስ የሚባለው መሲህ መጥቶ እንደሰቀሉት ያስታውሳሉ። እሱን ነው ወደፊት ምን። ስለዚህ እዚህ ጋር ታሪክ ተቀየረ ማለት ነው። እግዚአብሔር ለምንድን ነው የምታውቁት? እዚህ ጋር በምን ታውቃላችሁ ታሪክ መቀየሩ? ይሄ ሁሉ ጦርነት ውስጥ የእግዚአብሔር እጅ እንዳለ ዝም ብለህ እንዴት ተነበይክ ወይ ደግሞ እንዴት ተናገርክ እንዳትሉ፣ የይሁዳ ንጉሥ ኢዮአቄም በነገሰ በሶስተኛው ዓመት ለምሳሌ የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት ነው የሚለው አይደል? ጌታም የይሁዳ ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቱ አሳልፎ ሰጠው። አያችሁ፣ ማን ነው አሳልፎ የሰጠው? ጌታ ነው የሚለን። ስለዚህ የናቡከደነጾር ጋር ማን ነበር አብሮ? ጌታ ነበር። አብሮ አሳልፎ የሰጠው ማን ነው? ጌታ ነበር ነው የሚለው። አለቀ። ስለዚህ የእግዚአብሔር እጅ እንደው የምታውቁት በኋላ ላይ ደግሞ ስንሄድ የምታዩታላችሁ። ለናቡከደነጾርን ሳር ከብት እንደ ከብት ሳር ሲያስበላው ምንድን ነው ያለው? እግዚአብሔር ለምድር ነገስታት ሁሉ መንግስትን እንደሚሰጥና እንደሚነሳ እስክታቅ ድረስ ሳር ትበላለህ ብሎት ነበር። እኔ ነኝ ማነግሰውም እኔ ነኝ ማወርደውም እኔ ነኝ ብሎታል። ስለዚህ የእግዚአብሔር ጣት የእግዚአብሔር እጅ እንደሚሰራ ያየንበት ነው ማለት። ጦርነት ሲመስል፣ ዝም ብሎ የመንግስታት መቀያየር ሲመስል እግዚአብሔር ግን አለ ውስጥ፣ እግዚአብሔር እጅ ግን አለች። እንደዚህ ማሰብ ጥሩ ነው። መንፈሳዊ ሰው ሁል ጊዜ እንትን ብቻ አይደለም የሚያየው፣ season ን ይመረምራል በመንፈስ። መንፈሳዊ ስንሆን የሚለየን ምንድን ነው? መጽሐፍትን እናይና season ን እንመረምራለን። ምንድን ነው ሊሆን ያለው የሚለውን እናውቃለን ማለት ነው። ታዲያ እንዴት ተጀመረ የባቢሎን ምርኮ? የባቢሎን ምርኮ አጀማመር ላሳያችሁ ብዬ፣ ቆይ ከዛ በፊት ግን ለምን ባቢሎንን አናይም ብያችሁ ነው የገባሁት፣ ያው ለማስታወስ ያህል። ስለዚህ እስቲ አጀማመሩን ላሳያችሁ። የባቢሎን ምርኮ የተባለው ራሱ እንዴት ነው የተጀመረው የሚለውን ላሳያችሁ። በጣም ይገርማችሁ፣ እግዚአብሔር ባቢሎን የምትባለዋ empire እንትን የባቢሎን empire የሚባለው ተነስቶ ገና ይሁዳን ከማጥቃቱ በፊት፣ ነገስታቷን ከማጥፋቱ በፊት፣ ከተማይቷን ከማውደሙ በፊት፣ ምንድን ነው መቅደሷን ከማፍረሱ በፊት እግዚአብሔር ደጋግሞ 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 አስጠንቅቋል። በጣም አስጠንቅቋል። በምንድን ነው ያስጠነቀቀው? ለምሳሌ አንድ ሶስት ሀሳቦችን ላሳያችሁ። የመጀመሪያ እግዚአብሔር በእስራኤል መፍረስ ይሁዳ እንድትማር ፈልጎ ነበር። በእስራኤል መፍረስ ምንድን ነው? እንዳይምታታባችሁ፣ እስራኤል መፍረስ ይሁዳ ምንድን ነው? የተለያየ ሀገር? አዎ፣ የተለያየ ሀገር ናቸው። ምንድን ነው የተለያየ ሀገር ያደረጋቸው? 10 ወንድማማቾች አይደል? 10 ወንድማማቾች ናቸው አንድ ላይ ሆነው ማን የሚባል ሀገር የመሰረቱት? 12 ይቅርታ፣ ማን የሚባል ሀገር መሰረቱ? እስራኤል የምንላቸው እነሱ ናቸው። ስለዚህ የ12 ነገዶች ጥርቅም ነው አንድ እስራኤል የሚባል ሀገር የመሰረተው። ስለዚህ ከዚህ በፊት በታሪክ እንደምናየው ወደ ኋላ ስትመለሱ ምንድን ነው happen ያደረገው? በኢዮርብዓም ምንድን ነው የሆነው? ዳዊት መጣ። ከዳዊት በኋላ ማን ነገሰ? ልጄ ሰለሞን ሆይ ሰው ሁን አለው። ሰው አልሆነም። 3000፣ 7000 ቁባቶች፣ 3000 ሚስቶች ምናምን፣ 1000 ሚስቶች አገባ። ሰው አልሆነም፣ እንዳለው አልሆነም። እሺ እሱ እንደምንም ብሎ ጣዖት አምልኮ ሞተ። ከዛ ሮብዓም የተባለ ንጉሱ ተነሳ፣ የእሱ ወንድም ልጁ ማለት ነው። ስለዚህ ዳዊት፣ ሰለሞን፣ ሮብዓም መጣ ሶስተኛው። ስለዚህ የዳዊት የልጅ ልጅ ትክክለኛ ጤነኛ ሰው አልነበረም። የእውነቱን ካላችሁ ምክር ባለመስማት ብቻ አገር ተከፈለ። ምንድን ነው ያለው? ህዝቡ ታክስ አቅልልልን አለው። ታክስ አቅልልልን ሲሉት ነው እስቲ ቆይ ላማክር አለና አማካሪ ያስፈልገዋል። አንድ ንጉስ ነው። እሱ ግን የት ሄደን አማካር? ከእሱ ጋር አብረው ኳስ የተጫወቱ እንደዛ ማለት ነው። ኳስ ምናምን አብረው ድሮ የሚጫወቱት እንደማለት ነው። ወጣት ጓደኞቹ የድሮ አብረውት የተማሩትን ጠራቸውና ምን ይመስላችኋል አለ። ከዛ በፊት ግን ሽማግሌዎች ጋር ሄደ እንጂ፣ ሄደና ሽማግሌዎቹን ምን ይመስላችኋል፣ ታክስ አቅልልልኝ ይላል ህዝቡ፣ እንዴት ላርግ ይላቸዋል ሲል፣ አረ ግድ የለም አቅልልላቸው፣ ይሄ ህዝብ እኮ ልቡን ሰጥተዋል፣ በቃ እሺ በል፣ ከባድ ነገር አልጠየቀም ይሄ ህዝብ አሉት። እሺ አለ። አንዳንድ ሰው ማድረግ ምንም ብትመክሩት ማድረግ ያስበው ነው የሚያደርገው። ተመልሶ ሄደና ጓደኞቹ ጋር ሄደ ማለት ነው። ሄደና ለጓደኞቹ ደግሞ ነገራቸው። እስቲ አስቡት እስቲ የ18 ዓመትን ጎረምሳ ብታማክሩ ነው የሚሻለው? የ50 ዓመት ወጣት ጎልማሳ ይሻላል? እንትኑ እኮ አንዳንድ ጊዜ experience እኮ ራሱ matters አይደል? ስለዚህ ወጣቶቹን ሄደና ምን ይሻላል ሲላቸው እነሱ ምን አሉ? ውይ ይሄ ህዝብ ታክስ አቅልልልን፣ አታቅልልላቸው። እንደውም ምን አባቴ እንደዚህ ያለ እኔ እንዲህ ነው የማደርገው በላቸው፣ በቃ ቀጣቸዋለሁ በላቸው፣ ሸክሙን አከብድባቸዋለሁ በላቸው አሉት ነው። ተመለሰና ለህዝቡ እንደዛ አለ። እስራኤል ሆይ፣ ይሁዳ ሆይ፣ ወደ እስራኤል ሆይ ወደ ርስት ተመለስ ነው። በቃ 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 ርስት የለህም፣ ከሮብዓም ጋር ርስት የለህም፣ በቃ አፈግፍግ ተባለ። በመካከል ላይ ኢዮርብዓም የተባለ ኮብልሎ የነበረ ግብፅ መሰለኝ በሰዓቱ የነበረው ከግብፅ ጠሩትና አንተ ንጉሱ ነን አሉት። 10ሩ ነገዶች ተሰበሰቡና ከግብፅ ሸሽቶ ሄደ። በዛ ዘመን ሸሽቶ ሄደ ኢዮርብዓም የተባለ ሰው አመጡትና አንተ በእኛ ላይ ንጉስ ትሆናለህ አሉት። አዎ አለ። ተስማሙ። 10ሩ መሰረተ አገር። ማን ብለው ስማቸውን ጠሩ? እስራኤል ብለው ጠሩ። ከዛ ሁለቱ ቀሩ። ማን ቀሩ? ይሁዳና ቢንያም ቀሩ። ቢንያምን ተውት። ቢንያም በእግዚአብሔር የተወደደ እንደዛ ነው ተብሎ የተነገረለት ታስታውሳላችሁ። ስለ ቢንያም በበረከት ጊዜ የተነገረለት በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ በትከሻው መካከል ያድራል ነው የሚለው። Literal ቃሉ ይታዘላል ነው። በትከሻ መካከል እንዲህ ይታዘል ማለት ነው። እውነተኛ ነው እንደሆነ የሆነለት እግዚአብሔር ያደረገለት በትከሻ መካከል ያድራል። ይሁዳ እና ብንያም አንድ ሀገር ሆኑ። ብንያም ትንሽ ናቸው። ሁለተኛ ጦረኛም ስላልሆኑ ነጋዴዎች፣ እነኚህ ደግሞ ምንድነው ገበሬዎች ስለነበሩ፣ ይሁዳ ደግሞ ጦረኞች ስለነበሩ አገር protect የሚያደርጉት ምናምን ይሁዳ ናቸው። እነኛ ከእነሱ ስር ጦርነት የማይወጡ ይሁዳ በተዋጋው ስማቸውም የለም። ይሁዳ በተዋጋው እነሱ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ነው በትከሻው መካከል አለ የተባለው ይሁዳ ይዋጋል፣ እነሱ ይበላሉ ከስር እዛው ስር ቀሩ ማለት ነው።
ተውጠው ቀሩ። ስለዚህ አሁን እስራኤልና ይሁዳ ስንል እነኚህ የተለያዩ ናቸው ማለት ነው። ስለዚህ በ730 ምናምን አካባቢ እግዚአብሔር መጀመሪያ እስራኤልን ይሁዳን ከመቅጣቱ በፊት፣ አሁን ተከፋፍለው ሰሜንና ደቡብ ሆነዋል። አሁን ይሄንን የሰሜኑን ጦር፣ ካልተሳሳትኩ ማለት ነው፣ ሰሜን ደቡብ north ምናምን የሚለው ይምታታብኛል በአማርኛ፣ ግን የሰሜኑን ጦር ወይ ደግሞ እስራኤል የተባለውን አገር እግዚአብሔር መጀመሪያ ነው የቀጣው። ከነዚህ በፊት፣ ከይሁዳ በፊት ቀድሞ ነው የቀጣቸው። ለምንድን ነው የቀጣቸው? ኢዮርብዓም ኃጢአት ነው ያ ነው። ከዛ በኋላ የመጡት ሁሉ የጣዖት አምልኮ ጀመሩ። Even ምን አደረጉ? መቅደሱ ያለው ኢየሩሳሌም ሆኖ ሳለ ገራዚን ወይ ደግሞ ሰማሪያ መቅደስ ሰሩና እዚህ ነው ተራራ ላይ ነው የሚመለከው አሉ። እግዚአብሔር እዛ ምናምን የለም አሉ። እንደውም ለምን እግዚአብሔርን እናረቀዋለን? በየሰፈራችን እንደውም ለምን ጣዖት ሰርተን እግዚአብሔር አንለውም ሁሉ ብሎ ሌላ ቴዎሎጂ አመጣ ሰውየው። እግዚአብሔር ከሱ የተነሳ፣ እሱም ብቻ ሳይሆን ከሱ በኋላ የመጡት ልጆች ሁሉ እንደዛ ስለነበሩ ነገስታቱ፣ እቀጣለሁ አለ፣ ተጸየፈ። ስለዚህ እንድትማር መጀመሪያ አሶር መጣና፣ አሶር አልነበረ ከዚህ ከባቢሎን በፊት ብያችሁ የለ empire፣ ትልቁ empire። አሶር መጣና ድምጥማጣቸውን አጥፍቶ ምን እንዳደረጋቸው ታውቃላችሁ? ምስቅልቅልቅል ነው ያደረጋቸው። ተንኮለኛ ነው የአሶር እንትን empire። ግማሾቹን ወሰድና በህዝቡ መካከል ብትንትን አደረጋቸው። ህዝቡ የእሱ ህዝብ መካከል። ከዛስ በኋላ የእሱን ህዝብ ደግሞ አመጣና እነኚህ መካከል ቅልቅል አደረጋቸው። እነኛ ይሻላሉ። ራስን አስተዳደር እኮ ማለት ይቻላል ወይ ንጉሥ አምጥቶ ቢያነግስባቸው ይሻላል። እነኝን ወስዶ እዛ ኖራቸው፣ እነኝን ወስዶ ድብልቅልቅ። እስከ ዛሬ ድረስ እስራኤል የምትባል ሀገር የለችም። 10ሩ ነገድ የለም፣ እስካሁን አይታወቅም። አንዳንዶቹ እንትን ሶሪያ ነው ይላሉ፣ እንትን ነው ይላሉ። ምንም በፍጹም አይታወቅም። በቃ ድብልቅልቅልቁን አወጣው። በዛ መካከል ነው ማን የሚባሉ የተመሰረቱት? ሳምራውያን። ለዚህ ነው ይሁዳና ሳምራውያን ይጣሉ ነበር የሚባለው። ታውቃለህ? ዋና ከተማቸውን፣ የእስራኤል ዋና ከተማ ሳምራውያን፣ ይሄ ምንድን ነው የሚባለው? ሰማሪያ ያደረጉት። ከዛ በኋላ በቃ ዋና ጠላቶቹ ነው። ታድሶ ሁሉ ሲባል ጠላቶች የነበሩት እነሱ ናቸው። እነ ነህምያ ሲመጡ ሁሉ ከተማችሁን አሰሩ የሚሉት የሳምራውያን እንትኖች ገዢዎች ነበሩ። እግዚአብሔር ግን እድል ሰጥቷት ነበር። መጀመሪያ ከእስራኤል ተማሪ፣ እሷን አፈረስኩ አይደል በአሶር፣ አንቺን በባቢሎን አፈርስሻለሁ ሲላት መጠንቀቅ ነበረባት። አንዳንድ ነገር እኮ የሆነ ነገር እዛ ቦታ ጎረቤት ሲመጣ እኮ እዚህ ማፍራት አለበት ሰው። ከዚህ በላይ ምን አይነት ማስጠንቀቂያ አለ? አልሰማችም። እንደውም እግዚአብሔር፣ እኔ ቃሉን አላስታውሰውም፣ ግን እንደዚህ ብሎ የተናገረ ቃል ትዝ ይለኛል በነቢያቶቹ፣ ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች። ያቺ ከድታለች። በቃ አንደኛውን ጣዖት አምላኪ፣ እችኛዋ ግን ያንተ ነኝ እያለች ያታለለች፣ ጣዖት ያመለከች እሷ ነች አለ ማለት ነው። ማስጠንቀቂያ አንድ ብላችሁ ያዙ የመጀመሪያ። ከዛ እግዚአብሔር ምን አደረገ? ሁለተኛ አሶር እንደገና ገና አሶር ከመውደቁ በፊት ማለት ነው ጠጋ እያለ እንዲተነኩሳቸው አደረገ። ምክንያቱም እነኛን እንዳፈረሰ ያውቁ የለ፣ እነሱን ስላፈረሰ፣ ከላይ ያሉትን ሰሜኑን 10ሩን ነገስታት ስላፈረሰ፣ አሁን ደግሞ እናንተንም አፈርሳችኋለሁ እያለ መምጣት ጀመረ። አሶር ከመውደቁ ገና ባቢሎን ከመምጣቱ በፊት ማለት ነው። እና እየመጣ እየመጣ ሲተነኩሳቸው እግዚአብሔር ማስጠንቀቂያ ነበር የሚሰጣቸው። አልገባቸውም እነሱ። ይመጣና ከተማ ወረረን አለቀልን ይላሉ፣ ያስጥላቸዋል። አንዳንድ ኢሳይያስ 37 እንደ እንትን መያዝ ትችላላችሁ። ሰናክሬም የተባለ ታስታውሳላችሁ? ሰናክሬም የተባለ ንጉስ መጥቶ ይሁዳን ከበባት። የአሶር ንጉስ ነው። ሁለተኛ ዜና 33፣ ሁለተኛ ዜና 33:9። ምናሴም እግዚአብሔር ከእስራኤል ልጆች ፊት ባጠፋቸው አሕዛብ ሁሉ ይልቅ ይሰሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን አሳተ። እግዚአብሔር ምናሴንና ሕዝቡን ተናገራቸው፣ ግን አልሰሙም። ስለዚህ እግዚአብሔር የአሦርን ንጉሥ ሰራዊት አለቆች አመጣባቸው። አያችሁ፣ አሦርን አመጣባቸው። ምናሴንም በዛንጅር ያዙት፣ በሰንሰለት አስረው ወደ ባቢሎን ወሰዱት። ምክንያቱም ያኔ ባቢሎን በአሦር ስር ነበረች። ገባችሁ? እንዳይምታታባችሁ። በተጨነቀም ጊዜ አምላኩን ፈለገ። ወስደውታል እኮ፣ ወስደው እኮ ይዘውት ሄደዋል። በተጨነቀ ጊዜ አምላኩን ፈለገ። በአምላኩ በእግዚአብሔር ፊት ሰውነቱን እጅግ አዋረደ። ወደ እርሱም ጸለየ፣ እርሱም ተለመነው፣ ጸሎቱን ሰማ፣ ወደ መንግስቱም ወደ ኢየሩሳሌም መለሰው ይላል። ታምናላችሁ? ወስደውት ተግዞ ሄዶ እንደገና መለሰው። ምናሴም እግዚአብሔር እርሱ አምላክ እንደሆነ አወቀ ይላል። መከራውን አብልቶ አስተምሮ መለሰው። ከዛ በኋላ አትስተካከሉ። ስለዚህ አሶር አምጥቶ መከራቸውን ቢያበላቸው ቢከባቸውም እስኪያለቅሱ ድረስ በቃን ሲሉ ይመልስላቸው። ግን ሙሉ ለሙሉ አሳልፎ አልሰጣቸውም። አያችሁ፣ ትንኮሳ ሲመጣ እዛ ጋር መንቃት ነበረባቸው። ትላንት ይሄው ይሄ አሶር እኮ ትላንት 10ሩን ነገዶች አፍርሷል። እኛ ሁለት ነን። ያንን የሚያክል እንዲያፈርስ እግዚአብሔር አሳልፎ ከሰጠው ለእነሱም አሳልፎ ይሰጠናል ብላችሁ አትፈሩም። ስላልፈሩ ግን ወዳጆች ሆይ፣ አንዳንድ ጊዜ እግዚአብሔር አንዳንድ ጊዜ ምልክት ሲሰጣችሁ ተመለሱ ወይ እንመለስ። ሶሪ፣ ይቅርታ ቃል።
አንዳንዴ ምልክት ነው የሚሰጠን፣ ከምንሄድባቸው መንገዶች ምልክት ነው የሚሰጠን። ተው ይላል በቃ። ወይ ደግሞ አንዳንድ ጊዜ ሌሎች ሲጎዱበት ባየነው ነገር ለምን እጎዳለሁ እኔ? ሌሎች ዋጋ በከፈሉበት ነገር ለምን ዋጋ እንከፍላለን? ገባችሁ? አልተማረችም ማለት ነው በላ። ግን ሶስተኛው ግን የምታዩት በነቢያቶቿ ደጋግሞ ደግሞ ተናግሮ ነበር። በነቢያቶቿ እንግዲህ አስቡ፣ ሁለት ምክንያቶችን ሰጥቻቸዋለሁ። እስራኤል ስትፈርስ አሳያቸው። አሶር ወደ እነሱ መጥቶ ሲተነኩስ ተዉ፣ ማስጠንቀቂያ ነው አላቸው። ከዛ ደግሞ እንደገና ደግሞ በነቢያቶቿ መጣ። እስቲ ሁለቱ ነቢያት የነገሯትን ላሳያችሁ። ሁለቱ ነቢያት ወደ ይሁዳ መጥቶ ያስጠነቀቁትን ማስጠንቀቂያ ላሳያችሁ። ካሁን በፊት ታስታውስ እንደሆነ I think ከ3-4 weeks በፊት ፕሮፌሰር ዝናቡ በዚህ መጥተው ያካፈሉት ቃል ታስታውሳላችሁ። ከዛም በፊት ደግሞ ወንድማችን ሳሚ I think መጥቶም እሱም ተመሳሳይ ነገር ብሏል። እና just remind ብቻ ነው ማረጋችሁ። ምንድን ነው የሆነው? በነ ኢሳያስ ምን አይነት ማስጠንቀቂያ ነው ደግሞ የመጣው? አሁን የይሁዳ ንጉሥ ሕዝቅያስ የተባለው ሰው ታመመ። ቁጥር ሁለተኛ ነገሥት 20:1 ላይ፣ ሁለተኛ ነገሥት 20፣ እስቲ ላንብብ፣ እያነበብኩላችሁ ቶሎ ቶሎ ላሳያችሁ። በዚያም ወራት ሕዝቅያስ እስኪሞት ድረስ ታመመ። ከዛስ ነቢዩ አሞጽ ልጅ ኢሳያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ ከወጣበት አልጋ አትወርድም አለው እና ቤትህን አስተካክል አለው። ንፍሮ ይነፈር፣ ድንኳን ይደኮን እንደማለት ነው በእኛ ሀገር ከሆነ፣ በቃ መሞትህ ነው አለው ማለት ነው። ፊቱን ወደ ግድግዳው አዞሮ እሪ አለ። ኧረ እግዚአብሔር ሆይ ማረኝ እባክህ፣ ትሞታለህ ነው ያልከኝ? አዎ፣ ኧረ እባክህ ብሎ መጸለይ ጀመረ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝ እንዳደረግኩ ታስብ ዘንድ እለምንሃለሁ። አለቀሰ ንጉሱ ይላል። ኢሳይያስ ገና ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል መጣለት። ተመልሰህ የሕዝቤን አለቃ ሕዝቅያስን እንደዚህ በለው፣ የአባቴ ዳዊት አምላክ እንዲህ ይላል፣ ጸሎትህን ሰማሁ፣ እንባህን አየሁ፣ ፈውስሃለሁ። በሶስተኛ ቀን ወደ እግዚአብሔር ቤት ትወጣለህ። በዕድሜ ላይ 15 ዓመት ሰጠው አለው። ሰጠው ዕድሜ በኢሳይያስ በኩል ነው ሰጠው። እሺ፣ ከዛስ ዕድሜ ከሰጠው በኋላ ሁለተኛ ነገሥት 20:12 ላይ እዛው ስትመለስ ወደ ታች፣ በዚያ ወራት ዕድሜ ከሰጠው በሰጠው ዕድሜ ሰጠው፣ ተጨመረለት። አሁን ምን አለው? ደስ አለው። ስንት ዓመት አለው አሁን? 15 ድፍን ዓመት አለው። አሁን ምንድነው የምትሉት? ዕድሜ ተጨምሮልኛል፣ በሚቀጥለው 15 ዓመታት ተአምር ነው የምሰራው፣ የጌታዬን ስራ እሰራለሁ አይደል የምትሉት? በመካከል ሰይጣን ሰው ላከበት። በቃ እኔ የምለው ይሄ ነው። ምንድን ነው የሆነው? ቁጥር 12፣ በዚያ ወራት የባቢሎን ንጉሥ የባልዳን ልጅ ማርዶክ ባልዳን ሕዝቅያስ እንደታመመ ሰምቶ ነበርና ደብዳቤና እጅ መንሻ ላከለት። ማን የላከለት? የባቢሎን ንጉሥ። ሕዝቅያስም ደስ አለው። በቃ ዲፕሎማሲው እንትኑ ማለት ነው። አስደሰተው በቃ ሰውዬ ሲልክለት። ከዛ ግምጃ ቤቱን፣ ብሩን፣ ወርቁን፣ ቅመሙን፣ የከበረውን ዘይት፣ መሳሪያ ያለበት ሁሉ፣ የቤተ መዛግብቱ ያሰኘውን ሁሉ ደስ ያሰኘው አሳያቸው። በቃ ያላሳያቸው የለም። ቤተ መዛግብቱ ሁሉ ሚስጥርን ሁሉ ገልጦ አሳያቸው። በቃ እግዚአብሔር ትክክል ያንን አልወደደው። ከዛ ሁሉ ግን ትምክቱን በዛ እነኛ ሰዎች ላይ አደረገ። ነቢዩ ኢሳይያስ ወደ እርሱ ወደ ሕዝቅያስ መጥቶ እነዚህ ሰዎች ምን አሉ? ከወዴትስ መጡልህ አለው። ኢሳይያስ መጥቶ ከሩቅ አገር ከባቢሎን መጡ አለው። እርሱም በቤቴ ያዩት ምንድን ነው? ሕዝቅያስም በቤቴ ያለውን ሁሉ አይተዋል፣ በቤተ መዛግብቴ ካለው ያላሳየኋቸው የለም አለው። ኢሳይያስ ሕዝቅያስን እግዚአብሔርን ቃል ስማ አለው። አሁን ትላንት ዕድሜ ተጨምሮለት የለ 15 ዓመት? አሁን በተጨመረለት ዕድሜ አይደል ያየነው ባለፈውም ጊዜዎች፣ በተጨመረለት ዕድሜ ስህተት ሰራ ብለናል። ስህተት ነው የሰራው። አሁን መጣና እንደዚህ አለው፣ በቤቴ ያለው ሁሉ የአባቶች እስከ ዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል። የባቢሎን ምርኮ ተነገረ እዚህ ጋር በነቢያቶቹ። ይመጣል፣ ይሄዳሉ አሉት። ምንም አይቀርም ይላል እግዚአብሔር። ያሳያቸው ሁሉ ይሄዳል አለው። አንተም ከሚመጡት ከትውልዳቸው ልጆች ማርከው ይወሰዳሉ። ታያችሁ፣ ልጆቹ እነ ዳንኤል በባቢሎን ንጉሥ ቤት ጃንደረባ ይሆናሉ። ጃንደረባ ምንድን ነው? እስቲ የምታውቁ? ጠባቂ። እሺ፣ የተሰለበ። አዎ፣ ምንድን ነው የሚያደርጉት ይባላል። በነገስታት ቤት ውስጥ የሚያገለግሉ ወንዶች የነገስታቱን ሚስቶች ወይ ደግሞ በዛ ውስጥ ያሉት እንዳይተናኮሉ ይሰልቧቸውና በቃ pure አገልጋይ ማለት ነው። ሌላ ነገር የማያስብ ያደርጓቸዋል። እንደዛ ይሆናሉ ነው ያለው። By the way አንዳንዶች እነ ዳንኤል እንደዛ ተደርገዋል ብሎ የሚያስቡ አሉ። አንዳንዶቹ ደግሞ no፣ እንደዛ ቢሆን ይጻፍ ነበር ይላሉ። ግን ከእነሱ ጋር የነበረው አልፋኔዝ ምንድን ነበር? ጃንደረባ ነበር። እነሱን ምግብ ስጣቸው አስተዳድር የተባለው ሰው እኮ ጃንደረባ ነበር። ጃንደረባ እንደዚህ ተብሎ ነው የተነገረው። ተመልከቱ፣ እግዚአብሔር ፊት ለፊት። ሕዝቅያስም ተመልከቱ፣ ለኢሳይያስ ምን አለው? ኢሳይያስን የተናገርከው እግዚአብሔር ቃል መልካም ነው። ልጆቹ ወደ ባቢሎን ይወሰዳሉ፣ በሙሉ ያሳየው ዕቃ ባቢሎን ይጋዛል።
ልጆቹ በዛ ምድር ላይ ሄደው ጃንደረባ ይሆናሉ። መልካም ነው አለው። ደግሞ ምን አለ ሰውየው? በዘመኔ ሰላምና እውነት ከሆነ እንደሆነማ መልካም አይደለም አለ። እኔ በመጽሐፍ ቅዱስ ውስጥ ከሚገርመኝ ሰውዬ አንዱ ይሄ ነው። የእውነት ነው የሚገርመኝ። በአሜሪካ context ቢሆን ይመረምሩታል ወስዶ። ምክንያቱም መጥተው በልጆች ዘመን ምርኮ ይሆናል፣ ልጆቹ ይማረካሉ፣ ከተማ ጠፋለች ስትሉት በእነሱ ዘመን ችግር የለም፣ እኔ ዘመን ሰላም ነው አለ። አዎ በቃ የሚል ሰው አለ እንዴ? ጤነኛ ከሆነ አልሰሙም። እግዚአብሔር ምን አለ? ይሄዳሉ አሉ። እሱ ነው የሆነው። የኤርሚያስን ማስጠንቀቂያ ተመልከቱ። ኤርሚያስ 20 ለምሳሌ ቁጥር 1 ላንብብላችሁ። የእግዚአብሔር ቤት የተሾመው አለቃ የካህኑ የኢሚር ልጅ ፓስኮር ኤርሚያስ በዚህ ነገር ትንቢት ሲናገር ሰማ። ፓስኮርም ነቢዩ ኤርሚያስን መታው። ትሄዳላችሁ ባቢሎን ምርኮ ሲናገር በእግዚአብሔር ቤት በነበረው በላይኛው በብንያም በር ባለው በእግር ግንድ ውስጥ አሰረው። ይሁ መልእክተኛውን አሰሩት። በነጋውም ጳስኮር ኤርሚያስን ከግንድ ውስጥ አወጣው። ኤርሚያስም እንዲህ አለው፣ እግዚአብሔር ስምህን ማጎርሚሳቢብ እንጂ ጳስቆር ብሎ አይጠራውም፣ እግዚአብሔር እንዲህ ይላልና። ስሙን ቀየረለት እዛው። ለራስና ለወዳጆቹ ፍርሃት አደርግሃለሁ፣ እነርሱም በጠላቶቻቸው ሰይፍ ይወድቃሉ፣ ዓይኖችህም ያያሉ። ይሁዳንም ሁሉ በባቢሎን ንጉሥ አሳልፌ እሰጣለሁ። አያችሁ፣ እርሱም ወደ ባቢሎን ያፈልሳቸዋል፣ በሰይፍ ይገድላቸዋል። በዚች ከተማ ባለጠግነት ሁሉ፣ ጥሪቷም ሁሉ፣ ክብሯም ሁሉ፣ ይሁዳም ነገስታት መዝገብ ሁሉ በጠላቶቻቸው እጅ አሳልፌ እሰጣለሁ፣ እነርሱም ይበዘብዟቸዋል። ኤርሚያስ 25 ደግሞ አንድ ላንብብላችሁ፣ ትንሽ ነው ዝም ብለን ከምንዘል ብዬ ነው። በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአራተኛው ዓመት፣ በባቢሎን ንጉሥ በናቡከደነጾር በመጀመሪያው ዓመት ስለ ይሁዳ ሕዝብ ሁሉ ወደ ኤርሚያስ የመጣ ቃል ይህ ነው። ስለ ይሁዳ እንደገና ኤርሚያስም ነግሯቸው ነበር። ይህንን ቃል ነብዩ ኤርሚያስ ለይሁዳ ሕዝብ ሁሉና በኢየሩሳሌም ለተቀመጡ ነገራቸው። ከይሁዳ ንጉሥ ከአሞጽ ልጅ ከኢዮስያስ በ13ኛው ዓመት ጀምሮ እስከ ዛሬ ድረስ ባሉት በእነዚያ በ23ቱ ዓመታት የእግዚአብሔር ቃል ወደ እኔ መጣ። እኔም ማልጄ ተነስቼ ነገርኳችሁ፣ ነገር ግን አልሰማችሁም። ተመልከቱ፣ ረጅም ዓመት ተናግሯቸዋል፣ አልሰሙም። እግዚአብሔር ማልዶ ተነስቶ ባሪያዎቹን ነቢያትን ወደ እናንተ ላከ፣ እናንተም አላደመጣችሁም፣ ጆሮአችሁን አላዘነበላችሁም። እርሱም ሁላችሁ እናንተ ከክፉ መንገዳችሁና ከስራችሁ ክፋት ተመለሱ፣ እግዚአብሔር ከዘላለም ወደ ዘላለም ለእናንተና ለአባቶቻችሁ በሰጣችሁ ምድር ተቀመጡ። ታመልኳቸው ትሰግዱላቸው ዘንድ ሌሎችን አማልክት አትከተሉ፣ ክፉም እንዳላደርግባችሁ በእጆቻችሁ ስራ አታስቆጡኝ አለ። ለእናንተ ጉዳት እንዲሆን በእጃችሁ ስራ ታስቆጡኝ ዘንድ አልሰማችሁም ይላል እግዚአብሔር። አያችሁ ማስጠንቀቂያ ሲሰጥ። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቃሌን አልሰማችሁምና እነሆ ምን የሰሜንን ወገኖች ሁሉ ባሪያዬንም የባቢሎን ንጉሥ ናቡከደነጾርን እወስዳለሁ። አያችሁ specific እንደሚናገር፣ በዚች ምድር በሚቀመጡበትም ሰዎች በዙሪያ ባሉ በእነዚህ አሕዛብ ሁሉ ላይ አመጣባቸዋለሁ፣ ፍጻሜም አጠፋቸዋለሁ፣ ፈጽሜም አጠፋቸዋለሁ፣ ለመደነቂያና ለማፏጫም ለዘላለም ባድማ አደርጋቸዋለሁ። ከዛስ ከእነርሱም የእልልታ ድምፅና የደስታ ድምፅ፣ የወንድ ሙሽራ ድምፅና የሴት ሙሽራ ድምፅ፣ የወፍጮም ድምፅ፣ የመብራትን ብርሃን አስቀራለሁ። ከተማይቷ ትወድማለች ማለት ደስታ ይጠፋል። በወደመ ከተማ ውስጥ ሙሽራ የለም። በቃ እግዚአብሔር specific አደረገ። ይችን ምድር ባድማና መደነቂያ ይሆናል። በዚህም አሕዛብ በባቢሎን ንጉሥ 70 ዓመት፣ አያችሁ specific 70 ዓመት ይገዛሉ ብሎ ተናገረ። ምን አላሉም ግን አልሰሙም። ተናገረ፣ አልሰሙም። ተመልከቱ፣ እግዚአብሔር ለሚያመጣው ነገር ማስጠንቀቂያ ይሰጣል። በጣም የሚገርም አምላክ ነው እግዚአብሔር። ስላልሰሙ ነው እንግዲህ አሁን የምናያቸው፣ አሁን ቀጥሎ ወደፊት የምናያቸው ከምዕራፍ 1 ጀምሮ ያ ሁሉ ነገር የሚሆነው። ሰቆቃ ኤርሚያስ በጣም ነው የገለጠው። የባቢሎን ምርኮ ወዳጆች በጣም አስከፊ ምርኮ ነበር። በተቻለ መጠን ከቻለ እንደውም ሰቆቃ ኤርሚያስ ዝም ብለን አለፍ አለፍ እያልን ወደፊት ዝም ብለን እናየዋለን። በጣም አስከፊ ምርኮ ነው የሆነው። ልጆቻቸው፣ እናቶቻቸው፣ አባቶቻቸው፣ በጣም ሴቶች፣ ወጣት ሴቶቻቸው በየመንገዱ ነው የወደቀው የቀሩት። ያ ሁሉ ነገር ነው የሆነው፣ ከባድ ነገር። ግን በዚህ ውስጥ ግን አንድ ነገር እስቲ ላሳያችሁ። ይሁዳ ወደ ባቢሎን የተጋዘችው በሶስቴ ነው። ሶስት ዙር ነው የተጋዙት። የተጋዙት ብቻ ሳይሆን የተመለሱትም በሶስት ዙር ነው። ሶስት ዙር ተግዘው ሄዱ። 70 ዓመት ተቀመጡ። ሶስት ዙር ተግዘው መጡ። የተቆጠረው ግን ከመጀመሪያው ግዞት ጀምሮ ነው ዘመኑ ሲቆጠር የምታዩት። በእነዚህ ዘመናት ውስጥ በእርግጥ ሶስት ነገስታት ናቸው፣ ግን አራት አድርጌያቸዋለሁ። አራት ነገስታትን እንድታዩ ነው የምፈልገው፣ እንድናይ እፈልጋለሁ በቀረኝ ሰዓት።
እነኚህ ነገስታት የመጀመሪያው ንጉስ ኢዮስያስ ነበር። በዛ ዘመን አካባቢ አሁን በምናጠናበት ይሄ ኢየሩሳሌም በፈረሰችበት ዘመን የነበሩ ነገስታት ነው ማሳያችሁ። ኢዮስያስ ነው። ቅድም ነግሬያችኋለሁ ስለ ኢዮስያስ ምንድነው ብያችኋለሁ። የግብፅን ንጉስ ኒካው ወደ ከርከሚሽ ወደ ጦርነት ሲወጣ ለማስቆም የሞከረው ሰው በጣም ድንቅ የነበረ ሰው ነው። እሱ ልክ ምርኮ ሊመጣ፣ ምርኮ የመጣው በኢዮአቄም ዘመን ነው አይደለም የሚለው? ይኸውላችሁ የይሁዳ ንጉስ ኢዮአቄም በነገሰ በሶስተኛው ዓመት አለ የሚለው ዳንኤል 1:1። ስለዚህ ምርኮ የጀመረው በኢዮአቄም ዘመን ነው በሁለተኛው። ኢዮስያስ ግን ልክ ምርኮ ከመጀመሩ በፊት መጨረሻ ላይ የነበረ ንጉስ ነው። ስለዚህ ትንሽ እሱን እናሳያቸዋል። ኢዮአቄም በመጀመሪያው ምርኮ ይሁዳ ንጉስ የነበረ ሰው፣ መጀመሪያው ምርኮ ላይ የገዛ ነው። ዮአኪን ደግሞ የእሱ ቀጥሎ ልጅ ያለው በሁለተኛው ምርኮ ይሁዳን የገዛ ነው። በሶስቴ ሲማረኩ፣ ሴዴቅያስ ግን በሶስተኛው ምርኮ የነበረው የመጨረሻ የይሁዳ ንጉስ ነው። ከዛስ በኋላ በሉኝ ሴዴቅያስ የመጨረሻው የዳዊት ቤት ንጉስ ነው። ምን ማለት ነው? ንጉስና የጀመረው በሳኦል ነው አይደል? የመጀመሪያው የእስራኤል ንጉስ ሳኦል ነው። ከዛ እስራኤል ግን ተከፋፍላለች። ዳዊት የመጀመሪያው ንጉስ ሆኗል አይደል? በይሁዳ አለቀ በቃ። ስለዚህ የዳዊት ቤት ነው የሚባለው። እግዚአብሔርም ስለ ክርስቶስ የተናገረው በማን ቤት ነው የሚመጣው? በዳዊት ዙፋን ላይ ለዘላለም ይነግሳል ነው የሚለው። ሁለተኛ ሳሙኤል ምዕራፍ 7 ላይ እንደውም በቤት ላይ የዘላለም መንግስት ያለው ንጉስ አስነሳለሁ ሁሉ ነበር ያለው። እና የመሰላቸው ምንድነው? ለዘላለም ንጉስ አይጠፋም በዳዊት ዙፋን ብለው ነበር የሚያስቡት። ሁለተኛ ሳሙኤል 7 ተስፋው እሱ ነው። የሚገርማችሁ ግን ከ600 BC፣ ከክርስቶስ ልደት በፊት 600 ሴዴቅያስ የመጨረሻው የዳዊት ቤት ሴዴቅያስ ነው። የዳዊት ልጅ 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 ስቆጥሩ ሴዴቅያስ። ከሴዴቅያስ በኋላ በዳዊት ዙፋን ላይ የተቀመጠ ማንም የለም። እንደዚህ ይላሉ አንዳንዶች። ማቴዎስ ላይ ምን ይላል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ታሪክ አይደል የሚለው? ስለዚህ ማቴዎስ ሊያመጣልን የፈለገው ሁለት ነገሮች ነው። አንደኛ አብርሃም ሲል የነበረን ያ ኪዳን ከአብርሃም ጋር የተገናኘው ኪዳን ነው። ሁለተኛ የዳዊት ልጅ ያለው ግን ንግስናውን ነው ዋና የፈለጉት፣ ለንግስናውን ለማሳየት ነው። ኢየሱስ ክርስቶስ ንጉስ ሆኖ ነው የመጣው። ግን ንጉስ ሆኖ ነው የመጣው በአህያ ውርንጫ እንደ ንጉስ ይመጣል ተብሎ እንጂ እንደ ንጉስ አይደለም፣ እንደ ባሪያ ነው የመጣው። ኢየሱስማ እንደ ንጉስ አይደለም የመጣው። ፊት ለፊት እኮ ነው ያየነው። እነሱ እኮ እንደ ንጉስ ስለጠበቁት ነው ችግር የፈጠረባቸው። ግን መሲሁ እንደ ንጉስ ይመጣ ብለው እሱ ግን ምንድን ነው የመጣው? እንደሚሞት ሰው፣ እንደሚሰቃይ፣ እንደ በግ በሸላቹ ፊት ዝም እንደሚል በግ እንደ ኢሳይያስ 53 ምስል ነው የመጣው። ስለዚህ ነው ያልተቀበሉት። እንደ ንጉስ ግን ይመጣል ማለት የሁለተኛ ሳሙኤል ምዕራፍ 7 ትንቢት ማን ነው? ኢየሱስ ነው ፍጻሜው። አያችሁ፣ በዘር የዘላለም ንጉስ ያለው ስለ ክርስቶስ እያወራ ነው እንጂ አንዳንዶች ግራ ገብቷቸዋል። ሴዴቅያስ ጋር ሲደርስ የመጨረሻ የዳዊት ዙፋን ላይ የተቀመጠው ሴዴቅያስ ነው። ስለዚህ ምን ብለዋል? እግዚአብሔር ለዳዊት የተናገረውን የተስፋ ቃል አቆመ እንዴ? ከዳዊት ዙፋን ላይ መቀመጥ የሚያቆማለን ይቆማል እንዴ ዙፋኑ ራሱ ብለው ነበር የሚያስቡት። Terminate አድርገው እግዚአብሔር እያወራ ያለው የዳዊት ልጅ ልጆች እየነገሱ ይቀጥላሉ መስሏቸዋል። እሱ ከዳዊት ቤት የሚያስነሳውን የዘላለም ገዢ ጌታ ኢየሱስ ክርስቶስን እያሰበ ነው የተናገረው። በዳዊት ቤት በዳዊት ዘር ስለሚመጣ ማለት ነው። እዛ ጋር ነው የሚያቆመው። እስቲ ትንሽ በዝርዝር ላሳያችሁ፣ ኢዮስያስን ላሳያችሁ። አንዴ ከምርኮ በፊት የነበረ የመጀመሪያ ንጉስ ብላችሁ መጻፍ ትችላላችሁ። ሁለተኛ ነገሥት 23፣ ሁለተኛ ነገሥት 23 25 እና ሁለተኛ ነገሥት 25 እንደገና ከ29 እስከ 30 ታላቅ መንፈሳዊ እንቅስቃሴ ያመጣ ንጉስ ነበር። ሁለተኛ ነገሥት 23 ከ19 እስከ 25 ንጉስ ኢዮስያስ በጣዖት መቅደስን አፈረሰ፣ የእግዚአብሔርን ሕግ አስተማረ፣ ካህናቶችን ወደ ስፍራቸው አቆመ፣ የእግዚአብሔርን መሰዊያ እንትን ምንድነው candle ኦች እነኚህ ኩራዞች ለኮሰ ይላል። በቃ እግዚአብሔር መስዋዕት እንዲቀጥል ያደረገ ሰው ነው። በጣም አስገራሚ ሰው ነው። ግን ቅድም እንዳልኳችሁ ወደ ግብፅን ለማስቆም ሲሄድ ተገደለ ብያችሁ የለ? ትንሽ እስቲ እንደው ከራሴም እንዳይመስላችሁ ማስረጃ ስታ ሁለተኛ ዜና 35 ነው ከ20 ጀምሮ። ከዚህ በኋላ ኢዮስያስ ቤተ መቅደሱን ካሰናዳ በኋላ፣ ያችሁ ቤተ መቅደሱን ሁሉ አሰናድቷል። የግብፅ ንጉስ ኒካው በኤፍራጥስ ወንዝ አጠገብ በከርከሚሽ ላይ ይዋጋ ዘንድ ወጣ። ነግሬያችሁ የለ ቅድም? ኢዮስያስም ሊጋጠመው ወጣ። እርሱም የይሁዳ ንጉስ ሆይ አለው የግብፁ ኒካው፣ ከአንተ ጋር ምን አለኝ? ምክንያቱም እሱን ሊወጋው አይደለም የወጣው፣ እሱ ከአሶር ጋር ሊዋጋ ነው የመጣው፣ ከባቢሎን ጋር ተደምሮ አሶርን ለመምታት። ምን አለኝ? የምዋጋበት በሌላ ቤት ነው እንጂ በአንተ ቤት ላይ አልወጣሁም። እግዚአብሔርም እንድቸኩል አዞኛል። Can you imagine this? አንዳንድ እንትኖችን ይህንን የሚጠይቁ አንዳንድ አስተምሮችን አይቻለሁ። Literally እግዚአብሔር ነው የተናገረው ይላሉ። እንደውም አንዳንዶች ይላሉ አንዳንድ ነቢያት በዚህ ላይ መጽሐፍ ላይ ያልተጻፉ ነቢያት ሂድ ይውጣ ይከናወንልሃል ብለውት ነው ይላሉ። ምክንያቱም የግብፅ ንጉስ ነው። አይ እግዚአብሔር ለምንድን ነው? እግዚአብሔር ወስኗል። ማን ማሸነፍ አለበት? ባቢሎን። ስለዚህ ኒካውን ውጣ ያለው ከእግዚአብሔር ነው።
እና ምን ይለዋል? አንተ ጋር ልዋጋ አይደለም የመጣሁት፣ እኔ እግዚአብሔር ሂድ ብሎኛል ለጦርነት ይለዋል። ከኔ ጋር ያለው እግዚአብሔር እንዳያጠፋ ይህም በእርሱ ላይ ከማድረግ ተመለስ ብሎ ነገረው ለኢዮስያስ። ኢዮስያስ ዞር ብሎ እግዚአብሔር ሆይ ልከዋል እንዴ ሰውዬ አይልም። ኢዮስያስ ግን ይዋጋው ዘንድ ተጽናና ማለት በረታ እንጂ ፊቱን ከእርሱ አልመለሰም። እግዚአብሔርም አፍ የተነገረው የኒካውን ቃል አልሰማም። አዩላችሁ፣ በእግዚአብሔር አፍ የተነገረውን የኒካውን ቃል አልሰማም። በዛ ውስጥ እየነገረው ነው እግዚአብሔር፣ ተመለስ፣ አትዋጋ፣ የኔ ጦርነት ስለሆነ አንተ አትግባ እጅህን ነው እግዚአብሔር። ደግ ስለሆነ እንዲሞት አልፈለገም። በመጊዶም ሸለቆ ይዋጋ ዘንድ ወጣ። ቀስተኞችም ንጉሱን ኢዮስያስን ወጉት። ንጉሱም ብላቴኖቹን አጥብቄ ቆስያለሁ፣ ከሰልፍ ውስጥ አውጡኝ አላቸው። ብላቴኖቹን ከሰረገላ አውርዶ ለእርሱ በነበረው በሁለተኛው ሰረገላ ውስጥ አስቀመጡ። ወደ ኢየሩሳሌም አመጡት። እርሱም ሞተ፣ በአባቶቹ መቃብር ተቀበረ። ይሁዳና ኢየሩሳሌም ሁሉ ለኢዮስያስ አለቀሱ። ኤርሚያስም ለኢዮስያስ አልቅሶ ግጥም ገጠመለት። እስከ ዛሬ ድረስ ወንዶችና ሴቶች መዘምራን ሁሉ በለቅሶ ግጥማቸው ስለ ኢዮስያስ ይናገሩ ነበር። በጣም የተወደደ ደግ ንጉሥ ስለነበር ኤርሚያስ ራሱ ሙሾ ደርድሯል ለኢዮስያስ፣ አልቅሶለታል። ሁለተኛው ይሄ ሰው አለፈ። ስለዚህ አሁን ምን መጣ ማለት ነው? ምርኮ መጣ። በዚህ ሰውዬ ዘመን ምርኮ አልመጣም። የመጀመሪያው ምርኮ አልተካሄደም። አሁን ግን የመጀመሪያው ምርኮ ሊካሄድ ነው በሁለተኛው ንጉስ ዘመን። ይሄ የመጀመሪያው፣ ሁለተኛው ንጉስ ማለት ነው። የመጀመሪያው ምርኮ የነበረው ማለት ነው ኢዮአቄም ይባላል። ዳንኤል 1:1 ተጽፏል። የይሁዳ ንጉስ ኢዮአቄም ብሎ የተጻፈው ማለት ነው። አሁን አያችሁ ታሪኩ የጀመረው ለዚህ ነው። ከዚህ ሰው እየጀመረው ማለት ነው። ዳንኤል 1:1፣ ሁለተኛ ነገሥት 24:1ም ላይ አለላችሁ። ሁለተኛ ነገሥት 24:1ም ኢዮአቄም ስሙ ኤልያቄም ነበር። ኢዮአቄም ብሎ ስም ያወጣለት የግብፁ ንጉስ ነው። ቅድም ምክረዬ እንዳለው እንትን ምንድን ነው አርጎት ስለነበር፣ ምንድን ነው የምትሉት፣ ይሄ አሻንጉሊት መንግስት አርጎት ስለነበር ስሙን ሁሉ ለውጦለት ነው የሄደው። This much ማለት ነው እንጂ ስሙ ኤልያቄም ተብሎ ነው በኋላ የተነገረው። ሁለተኛ ዜና 36 ላይ እሱ በታሪክ ተጽፏል። የደጉ ንጉሥ የኢዮስያስ ልጅ፣ ያ ቅድም ተወግቶ የሞተው የኢዮስያስ ልጅ ነው። ኤርምያስ 26:1፣ ሁለተኛ ነገሥት 23:36 ግን የእናቱንም ስም ዘቢዳ እንደምትባል ተጽፎልናል። ግልጽ ታሪካቸው ስላለ ኢዮአቄም በእግዚአብሔር ፊት ክፉ ነገር አደረገ። እንደ አባቱ ኢዮስያስ አልነበር። የእግዚአብሔርን መቅደስ ቸል የሚል፣ የእግዚአብሔርን መሰዊያ ቸል የሚል፣ የእግዚአብሔርን ቃል የማይሰማ ሰው ነበር። በዚህ በኢዮአቄም ዘመን ኤርሚያስ ደጋግሞ አስጠንቅቋል። ኤርሚያስ 36 ከ23 ጀምሮ እስከ 24 ብታዩ ታዩታላችሁ። ኢዮአቄም የእግዚአብሔርን ማስጠንቀቂያ ከመስማት ይልቅ ልቡን አደነደነ። እንደውም ጭራሽ ምንድን ነው ያደረገው? የእግዚአብሔርን ቃል ለማጥፋት ሞከረ ይለናል። ኤርሚያስ 25 እስቲ፣ ኤርሚያስ 25 ከ1 እስከ 4 እስቲ ያውጣልን። ይሁን ኤርሚያስ 25 ከ1 እስከ 4 እናያት እስቲ ይችን። ኤርሚያስ 25 ከ1 እስከ 4። ይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአራተኛው ዓመት በባቢሎን ንጉሥ በናቡከደነጾር በመጀመሪያው ዓመት ስለ ይሁዳ ሕዝብ ሁሉ ወደ ኤርሚያስ የመጣው ቃል ይህ ነው። እሺ፣ ይህ ቃል ነቢዩ ኤርሚያስ ለይሁዳ ሕዝብ ሁሉና በኢየሩሳሌም ለተቀመጡ እንዲህ ተናገረ። ከይሁዳ ንጉሥ የአሞጽ ልጅ በኢዮስያስ በ13ኛው ዓመት ጀምሮ እስከ ዛሬ ድረስ ባሉ በእነዚያ በ23ቱ ዓመታት የእግዚአብሔር ቃል ወደ እኔ መጣ። እኔም ማልጄ ተነስቼ ተናገርኳችሁ፣ ነገር ግን አልሰማችሁም። I think ቅድም አንብበነዋል። አሁን ነው ትዝ የሚለኝ። ስለዚህ አልሰሙም የሚለውን ቃል ማለት ኤርሚያስ 36:30 በዳዊት ዙፋን ላይ የሚቀመጠው ሰው አያጣውም፣ ሰውነቱ ወደ ውጭ ይጣላል፣ በቀን ለሙቀት በሌሊትም ውርጭ ይጋለጣል ተናግሯል ኤርሚያስ። ኤርሚያስ 22 ላይ እንደ ሞተ አህያ ይቀበራል፣ በኢየሩሳሌም ተጎትቶ ከበሩ ውጭ ይጣላል ተናግሯል። ስለዚህ ንጉስ ናቡከደነጾር በመጀመሪያ ሲመጣ ያገኘው ንጉስ ይሁዳ ላይ ይህን ሰው ነው ያገኘው፣ ኢዮአቄምን ነው ያገኘው። መጀመሪያ ሊወር ሲመጣ ይሁዳን resist አላረገም። ሊወረው ሲመጣ resist አላረገም። ምክንያቱም ለምንድን ነው ይመስላችኋል አሁን resist የማያደርገው? ዝም ብሎ ስታዩት እንኳን ከአሶር empire ገልብጦ የመጣ ይሄ ሰውዬ ማለት almost ማለት ነው። በእርግጥ ምንድን ነው happen ያደረገው? እንደ ሙሉ ታሪኩን ለመንገር ያህል ምንድን ነው ያደረገው? የናቡከደነጾር በዛን ሰዓት በዛች moment ላይ ንጉስ አልነበረም። ስሙኝ በደንብ፣ ንጉስ አልነበረም። ንጉስ የነበረው እዛ ጋር ናቡፖላሳር አባቱ ነው። ግን ምንድነው እንግዲህ ትልቅ ጦርነት ተፈጥሯል። አሁን እቺ የባቢሎን መንግስት አሁን empire ለመሆን ትልቅ ግዛቷን ለማስፋፋት አሁን እየጀመረች ነው። ስለዚህ ናቡፖላሳር በካርከሚሽ በጦርነት በነነዌ ሄዶ ተዋግቷል። ከዛ በኋላ ሌሎችን ግዛቶች ለማስፋት ሲሄድ ልጁን ናቡከደነጾርን እንዲዋጋ ወደ ከርከሚሽ ላከው ማለት ነው። ግን ንጉስ ተብሎ ይጠራ ነበር። በዛን ጊዜም almost ወራሽ ስለነበረ፣ አልጋ ወራሽ ምናምን እኛ ሀገር እንደምንለው እንደ ንጉስ ብለው ይጠሩት ነበረ። እሱን ልኮት ነበር ወደዛ። እሱ ሊዋጋ የመጣው ምንድን ነው? ቅድም ያልኳችሁ ጦርነት ላይ ሸሽቶ የመጣውን የአሶርን ጦር ሊዋጋ ነው የመጣው። ወዴት? ወደ ሶሪያ ከርከሚሽ። ግን እዛ ሄዶ የግብፁንም ንጉስ መታው። ከዛስ በኋላ የሶሪያንም ጦር ድምጥማጡን አጠፋ። ከዛ አእምሮ ላይ የሆነ ነገር ትዝ አለው። እዛው እዛው መንደር ላይ ሳትርቅ አንድ ሀገር አለች፣ ብዙ የሚወራላት ሀገር ማለት ነው። ከሁሉ በላይ ግን እግዚአብሔር ትዝ እንዲለው አረገ። በአጭር ቃል እኔ የማየው እግዚአብሔር ፈቃዱን እንዲፈጽም ነው። ትወረራለች ብሏላ። እሱን አስነስቼ ነው ከተማይቷን አሳልፌ የምሰጠው ስላለ ሰጠው። መልኩ ሂድ ሂድ እንዲህ በል ግባና ውረስ አለው። ስለዚህ በኢዮአቄም ዘመን ናቡከደነጾር እንደተከፈተ በር ነው ኢየሩሳሌም የገባው። እናንተ ሰዎች ቀላል አድርጋችሁ እንዳታዩት፣ ታሪክ ስለሆነ። እንደተከፈተ በር ያቺ ቅጥር ከተማ፣ ያቺ የእግዚአብሔር ከተማ እየረመረመች፣ ልክ ምንድን ነው የተባለው? ከግብፅ ወጥተው ወደ ከነአን ሲገቡ በሬ ሳር እንዲግጥ እየጋጡ እንደተባለ እንደዛ ነገስታትን እያደቀቁ የሄዱ ሰዎች ምንም ሳይከለክለው በሩን አንኳኩቶ ገባ። ኢዮአቄም ደህና ነህ ብሎ እንደዛ ነው የገባው ንጉሱ። በቃ ብላችሁ አስቡት። ተዋግቶ ምናምን resist አድርጎ እንዳይመስላችሁ። በሰላም አገር እንደዚህ ሲወረስ አይታችሁ ታውቃላችሁ? ደህና ዋላችሁ ተብሎ ገብቶ እንደዛ ነው የተወረሰው። አሳልፎ ሰጠው ስለሚል ከላይ ስለሆነ የተሰጠው ማንም ሰው resist ሊያደርገው፣ ኢዮአቄም ብሎ ነው የጠበቀው። አለመስማት፣ ተዉ፣ ተመለሱ፣ ከይሁዳ ከእስራኤል ተማሩ፣ ከሰሜኑ እምቢ። እሺ ከአሶር ጦር እየመጣ ሲተነኩሳቸው ሰናክሬም እምቢ፣ የነቢያቶቹን ቃል እምቢ። Okay፣ ታዲያ ምን እንጠብቃለን? በራቸው ላይ መጣ። ወዳጆች፣ የኛ አምላክ ሁለት ባህሪ ያለው ባለፈውም ብያቸዋል። ያንን ባህሪውን ማወቅ እንድንችል እግዚአብሔር ይርዳን። ስለዚህ ከዛ በኋላ resist አላረገም። ምን አደረገ? ናቡከደነጾር መጣ። ምን አደረገ? ሄደና የመቅደሱን ዕቃ፣ የተወሰኑ ዕቃዎች፣ ከዛ እስከ ነገስታት ቤት ደግሞ እነ ዳንኤል፣ ነገስታት ቤት ማለት ባጭሩ የነገስታት ልጆች ናቸው፣ ወይ ደግሞ በጣም እውቅ የሆኑ የተማሩ በዛ አገር ላይ በጣም ጥሩ ችሎታ ያላቸው፣ በጣም ቆንጆ የሀገሩ ትምህርት ቤት ውስጥ ገብቶ፣ የል ገብቶ እንደሆነ እንደዛ ከተባለ ገብቶ ደህና ደህና እነኚህ ይጠቅሙኛል ያላቸውን ሰብስቦ የነገስታት ልጆቹን በሙሉ ይዞ ወደ እነሱ ሲወስድ ግን ምን ይዞ ሄደ? የቤተ መቅደስ ዕቃ። I think ይህን ባለፈው አንስቼላችኋለሁ አንድ ፕሮግራም ላይ። ለምን የቤተ መቅደስ ዕቃ ይዞ ሄደ? ባልጠፋ ዕቃ ይላሉ። ምክንያቱ ይሄን በዛን ዘመን ላይ አንድ ጦርነት ሲካሄድ ነገስታት ምንድነው የሚያደርጉት? ምርኮ የሚደረገው ከጣዖቶቹ ከአምላክ ጋር ነው ጦርነቱ የሚደረገው። ለምንድን ነው? ናቡከደነጾር ወደ ውጊያ ሲመጣ አምላኬ ወይ እርዳኝ ብሎ የሚጠራው አምላክ አለ። ያ ጣዖት ነው አምላኩ። ከዛስ በኋላ መጥቶ ግን ሲያገኝ ማን የሰጠ የመሰለው እሱ ያ ጣዖቱ አምላኩ ያከናወነለት ነው የሚመስለው እሱ። ስለዚህ መጣና ሲወስድ ምንድን ነው ያደረገው? የቤቱን treasure፣ የመቅደሱን እቃዎች ይዞ ሄደና የት ነው የሚያስቀምጣቸው? ቤተ መዛግብቱ። ምን ማለት መሰላችሁ? ሚዚየም ውስጥ አስቀምጠ። የት? ባቢሎን ወስዶ። ለምንድን ነው? ነገስታት ሲመጡ አያችሁ እያለ ያስጎበኛቸዋል። ምንድን ነው ሲባል ከይሁዳ የማረክነው ዕቃ፣ ከይሁዳ ብቻ ይማርኩታል፣ ከይሁዳ መቅደስ። ስለዚህ ምንድን ነው እንዲታሰብ የሚፈለገው? ይሁዳ ተማረከች ማለት የይሁዳ አምላክ ተማረከ ማለት ነው። ለዚህ ነው ባልጠፋ ዕቃ የመቅደስ ዕቃ የወሰደው። እግዚአብሔርም ደግሞ ሊፈርድ ሲመጣ አይታችኋል። በመቅደስ ብርጭቆ ለምን ጠጣ ብሎ አስታውሳላችሁ? ምዕራፍ 5 ላይ ማኔ ቴቄል ፋሪስ እግዚአብሔር ጨዋታው የብርጭቆ እንዳይመስላችሁ አምላክነት የተጠራበት ጉዳይ ስለነበረ ነው ብርጭቆ። ገባችሁ? እነሱን ይዞ ሄደ። ሄደና ትንሽ እንደቆየ ምን ሰማ ይሄ ሰውዬ ኢዮአቄም? ትንሽ ሄዶ አልኩ ናቡከደነፆር ማረከና ተመልሶ ሄደ። እንደ ሄደ ትንሽ ምን ሰማ? የግብፁ ንጉስ ኒካው ሩቅ አካባቢ አይደለም፣ እዚሁ ሰፈር ነው ያለው። ምንም የሆነች ትንሽ ወሬ ሰማ ማለት ነው። እዚሁ አካባቢ ፈርዖን አለ ሲባል ሰማ። ያው እዛ ጋር defeat ቢደረግም አገሩ አይደለም የጠፋው። ከዛ ከጥቂት ጊዜ በኋላ እንደገና መጥቶ አመፀ ማለት ነው። ኢዮአቄም resist እንደገና አልገዛም ለባቢሎን የሚል ነገር ፈጠረ። ከግብፅ ንጉስ ጋር የሆነ ነገር መወዳጀት ጀመረ። ሲጀምር ናቡከደነፆር እንደገና ሰዎችን ላከና ከዛ ፈነ ውረድ አለና አወረደውና በሱ ፈንታ ቀጥሎ ዮአኪም የተባለውን ሰው አነገሰው ማለት ነው። ስለዚህ ሁለተኛ ጊዜ ተመልሶ መጣ ማለት ነው ናቡከደነፆር ባጭሩ፣ ወይ ናቡከደነፆር ጦር መጣ ተመልሶ። ስለዚህ ሁለተኛ ምርኮ የሚባለው እዚህ ጋር ነው። ግልጽ እየሆነላችሁ ነው።
ጥሩ ተራኪ ነኝ ብዬ ስለምፈራ ነው። ስለዚህ አይደለሁም የሚል ስላለኝ ስለምፈራ እውነት ነው። ስለዚህ ኢዮአኪን የተባለው ሰውዬ በሁለተኛው ምርኮ ላይ እንደገና በ597 ላይ አሁን እንደገና ሁለተኛ ጊዜ ናቡከደነጾር ከበባት ይላል። ዮአኪንም እንደዚህ ነው፣ resist አላደረገም። ሲመጣ አሁን ምንድን ያደረገው? በሰለሞን ቤተ መቅደስ ውስጥ የነበሩትን እቃዎች ሰባበር። አሁን ደግሞ ሁለተኛው ጊዜ በኢየሩሳሌም የነበሩትን አለቆች፣ ጽኑዓን ኃያላን 10,000 ሰው ይዞ ሄደ። አሁን ደግሞ ይኸውላችሁ ሁለተኛው ጉዞ ጠራቢዎች፣ አንጥረኞች ምናምን እነኝህ ደግሞ ይሄ ሰራተኛ የለም፣ ይሄ ምን middle class ነው የምንለው፣ ጠራቢ አንጥረኛ ምናምን፣ እሱን group 10,000 ሰው ዘርግፎ ይዞ ሄደ። ከዛ ማንን ይተዋል መሰላችሁ? ምስኪን ምስኪን homeless ኡን ይተዋል። Homeless ሰው ነው እኮ አይደል? ግን ምን ማለት ነው? ቃሉ የሚለው እሱ ስለሆነ ማለት ድሆችን ነው የሚለው። በእርግጥ እዚህ ጋር ምን ማለት ነው? ለባቢሎን አይጠቅሙኝም፣ መጥተውም አይጠቅሙም ያላቸውን ተዋቸው። እዛ ሄደው ግን ይሰሩልኛል፣ አገሪቱን ይገነባሉ፣ ተምረው ነገር ይሰሩልኛል፣ ባሪያ ያደርጋቸዋል ያሉትን ወሰዳቸው። ሁለተኛ ነገሥት 24 ማንበብ ትችላላችሁ ይህን ለማየት። ሁለተኛው ምርኮን እንደዛ አድርጋችሁት። በዚህ ምርኮ ግን አሳዛኙ ነገር ወጣቱ የ14 ዓመቱ ልጅ ሕዝቅኤል፣ ነቢዩ ሕዝቅኤል ተማርኮ ሄደ። ስለዚህ ሕዝቅኤል ባቢሎን ነው ያገለገለው። ስለዚህ ትንቢተ ሕዝቅኤል ስታነቡ ሁሌ ባቢሎን ያለ ትንቢት አድርጋችሁ አንብቡት። ሶስተኛው ምርኮ ብዬ ልጨርስ፣ ችን 3 ደቂቃ ብቻ በሰጡኝ። ሶስተኛው ምርኮ በሶስተኛ ጊዜ እንደገና ተመልሶ መጣ። በዚህ ላይ የነበረው ሴዴቅያስ፣ ቅድም ያልኳችሁ የመጨረሻው የይሁዳ ንጉስ፣ እዚህ ጋር በቃ ታበቃለች። አሁን ስታበቃ እንጨርሳለን። ማታንያ ነው የሚባለው ስሙ። በኋላ ሴዴቅያስም የተባለው በስም ለውጥ ነው። ሁለተኛ ነገሥት 24 ከ18 እስከ 20 አንብቡት። ሁለተኛ ነገሥት 25 ከ1 እስከ 10 ያው እዛ ጋር አንብቡት። ሴዴቅያስም እንደ አባቱ ክፉ ነገር አደረገ ይላል። ሁለተኛ ነገሥት 20 ከ18 እስከ 20 እንደ አባቱ ክፉ ነገር አደረገ። ሴዴቅያስም እንደ ተመሳሳይ ንጉስ ነበር። ስለዚህ ይሁዳ የባቢሎን ንጉስ መጣ። ሴዴቅያስንም መልሶ ልክ የአሻንጉሊት ንጉስ እንዳልኳችሁ አድርጎ እሱንም አስቀምጦት ሄደ። በዚህ ጊዜ በ586 አካባቢ ነው የሆነው። ይሄ የመጨረሻውን፣ ይቅርታ፣ ሴዴቅያስ በ586 ነው ይሄ ነገር የተካሄደው። እዚህ ጋር ከባድ የሆነ ሰቆቃወ ኤርሚያስ የተጻፈው እዚህ ጋር ነው ይባላል። ከባድ የሆነ ውድቀት ይሁዳ የወደቀችበት የመጨረሻው ጉዞ እንትን ነው ይባላል። በመጀመሪያዎቹ ሲያግዙ ነው ዕቃ ላይ ምናምን ያተኮሩት። አሁን ግን ምንድን ያሉት? ይሄ ethnic cleansing ምናምን እንል የለ አሁን እንትን የዘር ማጥፋት እንደዛ ነው ያደረገው። ግማሹ ገደለ፣ ግማሹ ለምሳሌ ከተዋቸው ተሰብስበው እንትን ሊፈጥሩ ይችላሉ። ገባችሁ? ጦርነት ላይ ሊነሱ ስለሚችሉ ጨረሳቸው። ግማሹን አግዞ የሚሄደውን አጋዘ። ሲያያቸው ምንም አያመጡ የሚላቸው ትቷቸው ሄደ። እሱ ብቻ አይደለም ያደረገው። ቅጥሩን በሁለተኛው ምርኮ ነው ያፈረሰው። እሱን አንዳንዶቹን ዘልያቸውና ሶስተኛው ምርኮ ላይ ግን አይሁድ አይነካም፣ ማንም አይነካውም ብለው የሚያስቡትን መቅደሱን አፈረሰ። አፈረሰ። ወዳጆች፣ መቅደሱ እኮ ተሰርቷል በነ ዞርባቤል። ያ መቅደስ ግን አልተሰራም። በነ ዞርባቤል ጊዜ መቅደስ የተሰራ ጊዜ ታስታውሳላችሁ? ሰዎች ያለቅሱ ነበር አይደል? ለምን ነበር ያለቅሱ የነበረው? እንደ በፊቱ አልነበር። በቃ ያ ክብር አልተመለሰም። ባጭሩ ያ የመቅደስ እንትን አልተመለሰም። አለቀ በቃ። ይሁዳ እንደ አገር ወደቀች። የአሕዛብ ዘመን ጀመረ። ከዛ በኋላ ይሁዳ የምትተዳደረው በአሕዛብ ነገስታት ስር ነው እስከ ዛሬ። ይኸው ይህ ውስጥ ዝም ብሎ ማየት እኮ ነው። እንደ ፖለቲካውንም ማየት ነው እኮ የሚያስፈልገን እኮ፣ ምንም ሌላ ነገር አያስፈልገን። እስካሁን ድረስ በሆነ ነገር ስር ነው ያለችው። ስትቋቋም እንኳን የአሕዛብ ነገስታት ነው ያቋቋሟት። መልሰው መልሰው ሰብስበዋት ነገር ያደርጓት። አለቀ በቃ። እግዚአብሔር ሰጥቷታል በሆነ level ውስጥ። ሁለተኛ ነገሥት 25 ከ1 እስከ 11 ብትጽፉት ደስ ይለኛል። አንብቡት ቤታችሁ። በቃ እዚህ ጋር ላብቃ። Next week ወደ መጽሐፉ እንገባለን። ግን ጥቂት ነገሮች next week የምናነሳቸው ነገሮች ለምንድን ነው አሳልፎ የሰጣቸው ግን የሚለውን ነው። ስላልሰሙ ብያችሁ ነው። መጀመሪያ ራሱ ለምንድን ነበር ዋና reason ኡ አሳልፎ የሰጣቸው ሁለት ነው። እሱን እነግራችኋለሁ። ከዛ በኋላ የባቢሎን ምርኮ ምንድን ነው የሚሰጠን ትምህርት የሚል ደግሞ ሶስት ሀሳቦችን እነግራችኋለሁ። ሶስተኛ ደግሞ የባቢሎን ምርኮ ያስገኘው ጥቅም አለ፣ ደግሞ ሶስት አራት ሀሳቦችን እሰጣችኋለሁ። ከዛ ደግሞ ቀጥታ ዳንኤል ውስጥ ገብተን አንበሳው ጉድጓድ ጋር እንገባለን ማለት ነው። እንደዛው literal እና ወደ መጽሐፉ እንገባለን። ጌታ ይረዳናል። እግዚአብሔር አብዝቶ ይባርካችሁ። እስቲ ቆመን እንጸልይ። By the way ጥያቄዎች ካላችሁ ጽፋችሁ መስጠት ትችላላችሁ። እንደሚቀጥለው ሳምንት እነዛን መልስ፣ አሁን ብዙ የታሪክ ነገር ስለሆነ አይኖርም በሚል ነው ዝም ብዬ መቀጥለው። መጽሐፉ ላይ ስንገባ ግን አንዳንድ ነገሮች ላይ መጠየቅ እንችላለን። እስቲ እንቁምና እጆቻችንን ዘርግተን እንጸልያለን። እስቲ ወይድዬ ወደዚህ መጥቶ ከእሱ ጋር ጸልይና